ከዚህ ከወጣ እሺ ለምን አልደፈረኝም? የማይረባ ወንድ ትልኛለሽ አለኝ። ከዛ አልበላም አልኩት። 4 ቀን ሆነኝ ሳልበላ ሳልጠጣ ማለት ነው። 4 ቀን ሆነኝና ልጅ ነበርኩት በዛ ላይም። ከዛ ጥዋት
አብርተሽ ነበር አስታውስሻለሁ በደንብ።
አዎ ቡዲማ አብርቼ ነበር። ላብራ አሁን
አይደለሁም ለምትያለሽ ራሷ ነሽ። አሀ ቆንጅዬ አይደለሁም ለማለት ፈልገሽ።
አይ አይ ቆንጅዬ።
እሺ ቪዲዮ አብሪና ተመልካቾች ይመስክሩ።
ዋ እሺ በቃ ቡደ ገብቻለሁ
እኮ guys፣ እቺ ልጅ ቆንጆ
ዋ ኧረ እኩል እንሆን አብረን እኔ እንጃ እኩል እንሆን። አይ ብቻዬን አይሆንም።
ፈራሽ? በቃ አትፍሪ፣ ያለሁልሽ። እኔ በትንሹ ሰውን ፈራች። ይኸው አጠገብ አጠገብ። ታዲያ ግን ማለት ነው ታሪክሽን ስትነግሪን ልባችን እንዳይወርድ ከትውውቅ ትጀምሪና እንዴት እንደሆናችሁ።
እኔ እኮ ስጀምር ታሪክ የስደት ነበር የፍቅር አይደለም። ግን በኋላ ይደርሳል እያልሽ ልትጠይቅኝ የተዘጋጀሽ ነበር።
አዎ የስደት ታሪክ ነው። እሺ ከመጀመሪያው ንገሪኝ። የዛን ዕለት ያልነበሩ ሰዎች ስለነበሩ ከመጀመሪያው ጀምረሽ በስንት ዓመትሽ ስደት እንደወጣሽ ምናምን፣ የፍቅርም አለው መሀል ላይ አስታውሳለሁ። የፍቅርማ የህይወት እኮ የፍቅር ታሪክ ማለት የህይወት ታሪክ ማጣፈጫ ነው። አንድ የህይወት ታሪክ የፍቅር ህይወት መሀል ላይ ከሌለው እጅ እጅ ይላል። መጨረሻ ላይ ወይ መሀል ላይ
አይ ልጅ ስላለኝ የልጅ አባት ምናምን ስለሆነ አንዳንድ አውቃለሁ ራሴ።
እንደውም ልጁ ከየት መጣ እንዴት መጣ ብዬሻለሁ። ትዝ ይልሻል? ልጅ አለኝ ስትይ እንዴ ልጅ ዝም ብሎ ይመጣል እንዴ? ልጁ ከየት መጣ እንዴት መጣ የሚለውንም ማወቅ እንፈልጋለን። ስለዚህ ብለሽ ከሀገርሽ ስትወጪ ስንት ዓመትሽ ነበር? መንገዱ ለምን already የዛለት ያልነበሩ ሰዎች ስለሚኖሩ እኔም ታሪክሽ ስለተረሳኝ ከመጀመሪያው ጀምሪ። ታረግልሻል። የጥፍሯ ነገር ልጅቱ እስቲ ጥፍርሽ
ኧረ አልተቀባሁም፣ የራሴ ነው ግን
ጥፍር ቀለም እኔ ነኝ ጥፍሬን ለማሳየት እየተጋጋጥኩ ያለሁት። አስሬ አንዴ እንደዚህ እላለሁ፣ አፍንጫዬን ይዛለሁ ዝም ብዬ ምንም ንፍጥም ምንም ሳይኖር እንዲህ እላለሁ፣ አንዴ እንዲህ እላለሁ።
ግን ባለፈው ጥፍር ተሰርቼ ሀብዬ ጥፍር ተሰርቼ ሱሬ እንዴት አድርጌ ልልበሰው? ልብሴስ እንዴት አድርጌ ልልበስ? መዳሜን ያውጤ
ረጅም ተሰርተሽ አንቺ መዳም ቤት ሆነሽ
አይ በጣም አጭር ነው ግን ሱሬ እንደዚህ እንዴት አድርጌ ሀፍል አድርገው ወደ ላይ እምቢ አለኝ። መልበሱ ተይውና ማውጣቱ እምቢ አለኝ። በቃ የባሰ ነው መውጣት። ማርያምን እምቢ አለኝ።
ጥብቅ ያለ ሱሪ ከሆነ የምታደርጊው እሺ አይልሽም። ትክክል።
እምቢ አለኝ። በቃ
Mute አደርግልሻለሁ። ታሪክሽን ትጀምሪያለሽ። ይቺ ቆንጆ
አማርኛ ያጭርብኛል። አንቺን እዛ ሆኜ አግዘኝ።
Okay ጀምሪ።
አንቺም ከኔ ጋር ሆነሽ የጠፋብኝን ቋንቋ ያግዝኝ፣ አስተካክልልኝ።
እሺ እናቴ፣ እሺ አለሁልሽ። Mute አላረግም።
እና እኔ ስደት የመጣሁት በ14 ዓመቴ ነው። መጀመሪያ ላይ ከሀገሬ ስወጣ ማለት ነው። በ14 ዓመቴ ነበር። ከሀገሬ ያስወጣኝ ምክንያት ደግሞ እኔ ወንድም የለኝም፣ እህቶች አሉኝ። ግን ከኔ በላይ አንድ አለችኝ፣ ከኔ በታች ደግሞ እህቶች አሉኝ ትናንሽ ማለት ነው። ከዛ ሁሉ ነገር የምሰራው አባቴ ነው። ደግሞ የሴቶች አባት ስትሆን ትንሽ እንትን ይላል፣ በቃ ስሜት አለው። ወንዶቹ አባታቸው ሲያግዙ ምናምን ስትል አንቺ የሚሰማሽ ስሜት አለ። እኔ ደግሞ እንደዛ ብዬ ሀገር ያለሁ የኛ ቤት ቤት አልነበረም። ቤታችን የነበረ ትንሽ ጎጆ ነው። ውሃ ይጥላል፣ ዝናብ ምናምን ሲዘንብ ውሃ ይጥላል። ከዛ ውሃ ምናምን ስጥላል ደግሞ ቤት አለመስማማት ትንሽ ይፈጠራል። አባትና እናቴ በቃ ቤቱ ፈርሰዋል ምናምን፣ ልጁ ይታመማል። በዚህ በቃ እንደዛ በዛ time ላይ ብዙ ደስ አይልሽም። የሆነ ጭቅጭቅ ነገር ሲፈጠር በቃ ደስ አይልሽም። በቃ በአባትና በእናትሽ ሆነ ደስ አይልሽም። መጠላት ሳይሆን በቃ የባልና ሚስት ንግግር አለ። በቃ ዋላ መስማማትም ይሁን እንደዛ እንደዛ ብሎም አለመስማማት ሲፈጠር በቃ በጣም እኛ ደስ አይለኝም ነበር ውስጤ ላይ። ከዛ በዛ ላይ እኛ ሀገር ላይ እንደሆነ አፍሪካ ነበር፣ የቻይና አፍሪካ ነበርና እዛ ላይ ስራ ገባሁ እኔ ማለት ነው። በመስታወቂያ ነው። በዛ ላይ ደግሞ እኔ ትልቅ መስላለሁ በተፈጥሮ በቃ የሆነ ወፍራም ነኝ በተፈጥሮ ማለት ነው። በቃ እንደዛ ነኝ።
በመስታወቂያ ማለት በመታወቂያ ማለትሽ ነው ማሬ። በመስታወቂያ
በትምህርት አይደለም፣ በትምህርት ማለት በትምህርት ደረጃ አይደለም። ለስራ ኢትዮጵያ የመንግስት በቃ አንዳንድ ስራ አለ በትምህርት ደረጃ የምትገቡ ስራ።
እዛ አፍሪካው የቻይና ነው አፍሪካው፣ ግን በትምህርት ደረጃ አይደለም፣ በመስታወቂያ ነው።
ማስታወቂያ ማለት መታወቂያ።
አው መታወቂያ ነው የሚባለው መሰለኝ።
የቀበሌ መታወቂያ፣ ማስታወቂያ ወይስ መታወቂያ? መታወቂያ።
መታወቂያ።
በማስታወቂያ ስላልሽኝ ነው። እሺማ።
አዎ እንደዛ ነው የሚባለው በእኛ ምድር።
No ሄለን፣ she don't mean advertise ሄልዬ፣ she mean ID card፣ መታወቂያ። ማስታወቂያ ማስታወቂያ ማለቷ ነው አሉኝ። በመታወቂያ የቀበሌ መታወቂያ ካርድ ነው ወይስ በማስታወቂያ?
አው የሆነ እንትን የሆነ ቦታ ስትሄድ ትጠየቃለሽ፣ መታወቂያ አምጪ ትባላለሽ እኮ የሆነ ቦታ ስትሄድ ምናምን።
ገባኝ፣ አሁን ገባኝ። ቀጥማ።
ከዛ በዛ ነው የምትገባው። ከዛ እዛ ስራ ላይ ገባሁ። እዛ ስራ ደግሞ እንጀራ መጋገር ነበር። የሆነ አትክልት ምናምን የምተከል አለ። እዛ ላይ ደግሞ ወደ ውጭ የምሄድ ደግሞ የሆነ አትክልት ምናምን በማሽን የምታሸግበት አለ ማለት ነው። እዛ የማሽጉት ሰዎች እኛ ምግብ እንሰራለን ማለት ነው። ከዛ በቀን እዛ ላይ 500 እንጀራ እንጋግር ነበር እዛ ያለን ማለት ነው። አምስት ምጣድ ይሰጥሻል። ሶስት ልጆች ነን። አምሳችን ሶስታችን ከሰዓት፣ ሶስታችን ደግሞ ምንድን ነው ባለ ከሰዓት በፊት እንደዛ እያለን እንጋግር ነበር ማለት ነው። እዛ ሆነም
ጠዋት ከሰዓት ማታ።
እንደዛ ሆነን በአምስት ምጣድ ሆነን አምስቱ ሶስት እስከምትከፍቲ ሶስቱ ይደርሳል። እንደዛ እያደረገች በአምስት ምጣድ ትጋግራለሽ ማለት ነው። የራስ ፈቅደሽ ቆጥረሽ ነው የምታስረክቢው 500 እንጀራ። ከዛ እዛ የሰራሁም
በአንድ ቀን 500 እንጀራ ትጋግራለች። አንድ ሰው ይጋግራል 500 እንጀራ።
አዎ ማርያምን ይጋግራል። ቆጥረሽ ነው የምታስረክቢው። እንዲያው አንድ እንጀራ እንትን አትልም።
500 ተቆጥሮ ሲያልቃል 500 እንጀራ። ወይኔ እሺ።
አዎ በአንድ ሳህን 100 አድርገሽ ይቆጠራል።
Okay፣ በአንድ ትሪ 100 እንጀራ፣ 100 እንጀራ።
ሰዓት ግን ይጨመራል። ለምሳሌ ብዙ ከሆነ ወይ power የሚቀንስ ከሆነ ቻይኖት ይመጣልና ወዲያው ይስተካከልልሻል። በአምስት ምጣድ ነው የምትጋግሩ። ምጣድ ከተበላሸ፣ በአንድ ምጣድ እንኳን ከተበላሸ የራሳቸው ጉዳይ ማለት አንቺ አትቆጥም። በቃ የሚቆጣሽ የሚያሰራሽ ሰው አለ፣ የሚቆጣጠር ሰው አለ። እዛ ላይ ከተበላሸ እንትን ይሆናል። የራሳቸው ቶሎ መጥተው ያስተካክሉልሻል ምጣዱ ማለት ነው።
600 እንጀራ ይጋግራሉ እያሉ ነው comment ላይ። አሁን 600 ሆኗል። 600 እንጀራ አንድ ሰው 500
አይ አሁን እንኳ በጦርነት ምክንያት እንጃ ይሰራል አይመስለኝም። እዛ ጋር ሌላ ቦታ እንዳይሆን እንጂ እዛ ተቋርጦ መሰለኝ አሁን አላውቅም።
እሺ ወደ ታሪካችን እንመለስ።
ከዛ እዛ እየጋገርኩም አንዴ እዛ እኔ ጓደኛ የለኝም። ኢትዮጵያም ጀምረም እዚህም ስደት መጥተም ጓደኛ የለኝም። ማርያምን ጓደኛ ኖረኝ አያውቅም እስካሁን ማለት ነው። ከዛ አንድ ልጅ ከኔ ጋር የምትሰራ ነበር እዛ ብርሽ አስቀምጭ አለኝ። ለእናቴ የሰጣት ነበር። የወር ደመወዜ ተቀብዬ ለእናቴ የሰጣት ነበር። ከዛ አንቺ ብር አስቀምጪ የባንክ ምንድን ነው የሚባለው የባንክ የምታስቀምጪት ብር
ባንክ account። ደብተር።
የባንክ account አስወጪና አዎ አስቀምጣለችኝ እሷ ማለት ነው። ከዛ ያስቀመጡ ትንሽ ትንሽ ለእናቴ የሰጥኩት የተረፈ ከእሷ ጋር እየመከረችኝ እያስቀመጥኩ ነበር ማለት ነው። ከዛ በዛ ላይ ሆነ የአባትና የእናቴ ቤት መስራት እፈልጋለሁ፣ ግን አይሆንም፣ አይሞላም። በቃ የሆነ ልብስ እንኳን አይገዛም። ለእናቴ አስፈቅዳታለሁ። በቃ ልብስም ከፈለኩ ሻምፖ ሳሙናም ከፈለኩ ለእሷ ነው የሚያስፈቅዳት። ከዛ በዛ ሰዓት አይሆንም አለኝ። በቃ አይሞላም። በቃ እንደሞላስ አላሰብኩትም። በቃ ብሞላም አላሰብኩትም፣ ይሞላልኝ ብዬ አላሰብኩትም እኔ በዛ ሰዓት ማለት ነው። ከዛ የራሴ 8,000 ብር አጠራቀምኩት በዛ ሰዓት ማለት ነው። ሳጠራቅም በቃ እንደ ቀልድ አረብ ሀገር ለመሄድ አሰብኩ ማለት ነው። ከዛ ያጎቴ ልጅ ነበርና እሄዳለሁ አለኝ። በቃ በወረ ሰማሁት እንደመሄድ ማለት ነው። ከዛ የእናቴ ወንድም ነበር፣ የእናቴ ወንድሟ እሱ ነገረኝና እሱ ሌላ ሰው ሳዑዲ አረቢያ በጣም ተመላልሰዋልና ሰው ጠፍቶ እንደምሄድ በቃ ምን እንደማጋጥሞ በጣም ያውቃል። የምትሄዱ ከሆነ ጠፍተሽ እንዳትሄዲ ከወንድምሽ ጋር ነው የምትሄድኝ አለኝ እሱ። አሁን ደግሞ እሺ ብዬ ከሱ ተነጋገረኝና ለእናቴ በስልክ ደውዬ ነገርኳት። እናቴ አልቀበለኝ አለኝ፣ አባቴም አልቀበለኝ አለኝ።
ከዛ ቡናም ገዝቼ ሳር የሚሸጥ ሳር አለ፣ እዛም ገዝቼ ምናምን አረቅ ምናምን ይዤ ገጠር ሄድኩኝ፣ አባትና እናቴ ቤት ማለት ነው። ከዛ እኔ ልሄድ ነው እና መርቁኝ አልኳቸው። እነሱም አልመርቅም ሙሉ እምቢ አሉኝ። በቃ አትሄጂም ምናምን አሉኝ። መርቀን ስለ አባቴ አንቺ ምን አጥተሽ ነው? በቃ ተው ካልፈለክ እኔ ራሴ እሄዳለሁ በራሴ ብር ከሆነ ምን ትላለህ አንተ አልኩት እና አይ ኧረ ልጄ እንደዛ አትበሊ፣ እንደዛ ከሆነ ብር ካለሽ እኔ ስጥኝና እኔ ራሴ እሄዳለሁ አለኝ አባቴ በዛ ሰዓት ማለት ነው። ብር ካለሽ ብሩ ለእኔ ስጥኝና እኔ ልሄድ አለኝ። እስካሁን የት ነበርክ? ከዚህ በፊት አትሄድም ነበር አልኩት እኔ ማለት ነው ለአባቴ። ከዚህ በፊት አትሄድም ነበር፣ እኔ ስላልኩ ነው የምትሄደው አልኩት ማለት ነው። ምን አጥተሽ ነው ግን ተይ ሞትኳል፣ ሞት ይቀራል መሰለኝ። በቃ እሷ ታለቅሳለሽ፣ አይ እሷ እኮ ሞት አትፈራም እያለች ማለት ነው። እኔ እሷ እንደዛ ስትል ማርያምን በቃ እኔ እሷ እንዳታይኝ በቃ ሞት ምናምን እላለሁ። እሷ ግን ያለቀሰች ነው። ከዛ መጨረሻ በቃ እናቴ አላገኝም ብዬ አያስችልም ብሎኝ አጎቴ ቤት አንድ ሳምንት ተቀመጥኩ ማለት ነው። ከዛ ከአንድ ሳምንት ከአጎቴ ቤት መጣን ከወንድሜ ማለት ነው። ከዛ ከመጣን በኋላ ባህር ላይ ስንደርስ ከዛ በፊት ደህና በቃ ድካም ምናምን አለ። ድካም ግን በቃ በፍቃድነት ስለሆነሽ ሁሉ ነገር ትችለዋለሽ። ይቻላል፣ የማይቻል ነገር የለም። ችለን ባህር ላይ ደረሰን። ባህር ላይ ስንደርስ መሀል ላይ ፍርሃቱ ከዛ ወደ የመን ከጅቡቲ ወደ የመን እኮ በጀልባ ነው፣ 7 ሰዓት ነው እንደዛ መሰለኝ።
እንደ ሊቢያ ባህር አለው ውሃ አለው እንዴ? አለካ በባህር
እንዴ ስንት ሰው እኮ ነው የሚገለበጠው እዛ።
ከየመን በመኪና ነው የምትገቡት አይደል?
ከጅቡቲ ወደ የመን ለመሻገር።
Okay። አዎ አለ እያሉ ነው። Okay፣ ከጁቱ ጁቱ የት ነው?
ከጅቡቲ
ለማለት ነው።
አፋር።
ጁቱ የምትይው ከጅቡቲ የመን።
አዎ።
ከጅቡቲ የመን በባህር ትሻገሩና ከዛ ከየመን ሳውዲ በመኪና ነው የምትገቡት።
ከደንበር አረ በእግር ያለ ስንት የሚያስለቅስ ነገር አለ።
እኮ ከእግር በኋላ ውሃ የለም ለማለት ፈልጌ ነው። ባህር የለም ከየመን ሳውዲ።
ውሃ የለም፣ ውሃ የለም።
ውሃ ያለው አንድና አንድ ከጅቡቲ የመን ነው።
አዎ።
Okay ገባኝ አሁን። እሺ።
እዛ ስንደርስ በቃ እሷ ሞተሯ ተበላሽቷት፣ ሞተር ነው ምን አላውቅም ምን እንደተበላሸባት፣ ጀልባዋ ለ3 ሰዓት የሚያክል ቆመት ባህር ላይ ማለት ነው። ንፋስ አለ። በቃ ምዛን ምዛን ይሉሻል እዛ በጣም። ከዛ በቃ ምን እንደምትል ምን አንድ ነገር ሆነ እንኳ የምትይዙ ነገር የለም። በቃ በጣም አለቀሰን እዛ ላይ። እንደሆነ ሆነ በፈጣር ፍቃድ ወጣን። ማታ ነው የገባነው፣ ጠዋት ወጣን ከባህር ላይ ማለት ነው። ከዛ ባህር ላይ ከወጣን የመን ላይ ገባን። እኛ የመን ነው የምቀበልሽ። የመን ከገባኝ እና የመን ሀወላው 20,000 ነበር በዛ ሰዓት። አባትና እናቴ ነው የላኩልኝ ብሩ ማለት ነው። እዛም ስልኩልኝ እኔ የመን ብዙ ቆይቼ ነበር። ወንድሜ ከኔ ጋር ነው፣ ከኔ አልተለየኝም። እስከዛ 2 ወር መሆን እዛ ቆየን። የቆየንበት ምክንያትም አባትና እናቴ ብሩ ለምን ሰጡ? ለደልዳላ ሰጡትና ደልዳላውም አላከውም ነበር ወደ የመን ማለት ነው። በዛ ምክንያት እኛ ለ2 ወር የመን ቆየሁ። የመን ከቆየሁ ብሩ ተተላልፈዋል። በቃ አላስተላልፍም ነገ አለም እያሉን ነገ ከነገ ወዲያ እያሉ ብዙ ቆየን። ከ2 ወር በላይ ቆየኝ እና እዛ ላይ ማለት ነው። ከዛ ወደ ኢትዮጵያ ከወንድሜ ጋር ተጣልቶ ምናምን ወደ ኢትዮጵያ ተደውለ ደልዳላው የወንድሜ ወንድም ነበር። የወንድሜ ወንድም ሳይሆን ጎረቤት እንደ ዘመድ ናቸው መሰለኝ። ከዛ ለአባቱ ደውሎ ስነግሮ በማታ ሆዶ በቦርሳ ያዘው ማለት ነው ለደልዳላው። ከዛ የኔ ብር ተላለፈ። እሱ መጃን ነው ነበር የመጣው። ብር አልከፍል ነበር ወንድሜ ብር አልከፈለም፣ በነፃ ነው የመጣው እኔ ነኝ እንጂ። ከዛ እሱ ሳልፍልኝ ወደ ደንበር መጣሁ ማለት ነው። ራጉ የሚባል ቦታ መጣሁ እኔ። አማርኛችን እኮ እናንተ ተው እንጂ አባት ስማኝ።
እሺ ማሪ ቀጥይኝ ውድ።
ከዛ ራጉ የሚባል ቦታ ደረስኩ። ድንበር ማለት ደንበር አካባቢ ደረስኩ። እዛ ከደረስኩ በየአካባቢው ነው የምትቀመጡ። የራስሽ ደልዳላ በከታ የራሱ መንገድ አለ።
እዛ ላይ ወንድሜ እዛ ላይ አስቀምጦኝ እንደ ሀደራ ሰጥቶኝ ሄደ ወንድሜ። እሱ የነበረው ያ በእናቴ ነው፣ የእናቴ የወንድሟ ልጅ ነው እሱ። ከዛ የአባቴ ዘመድ መጡብኝ ማለት ነው። እሱ ትቶኝ ስሄድ ወደ ስራ ሄደ እሱ። እዛ ላይ ስደርስ እሱ ትቶኝ ወደ ስራ ሄደ። እንደ ሀደራ ሰጥቶት ማለት ነው። እኔ እስከመጣ እዛ አትሁን የትም እንዳትሄድ ብሎ እንደ ሀደራ ሰጥቶት ለአንዱ ሰው እዛ የምቀበል ሰው አለ። ከዛ ለሱ ሰጥቶኝ እሱ ሄደ። ከዛ ደግሞ የአባቴ የእህቱ ልጆች መጡ። ሁለት ሆናቸው መጡና የሆነ ሰው ሞቶ ነበርና እንደ ድንገት መጡ። እዛ ላይ እዛ መጥተው ለእኔ ወሰዱኝ። ነይ እና ጋ ትሆኛለሽ ብለው እነሱ ጋር ወሰዱኝ። ከዛ እነሱ ጋር ስወስዱኝ ለእነሱን የምግብ የሰራሁ ነበር ማለት ነው። ምግብ ስሰራ በቃ እነሱ ጋር ስቀመጥ በቃ የሆነ በቃ ለእኔ ወደ እኔ ግን የምታመነው ሰው የሚከፍልኝ ሰው አልነበረም። በቃ አባትና እናቴ ምንም የላቸው፣ የነበራቸውም በሬ ምናምንም ሸጠው ወደ የየመን ተከፍሎልኛል። ወደዚህ የመጣ ወደ ስዑዲ መግቢያ ደግሞ የመን ከተከፈለልሽ ይሄ ይዞኝ የመጣ ልጅ ከዛ ደግሞ የእኛ ዘመድ አሉና እነሱ ይከፍላሉ። እኔም ሰርቼ ይሁን እንደምን ብዬ ትገባለሽ ብሎኝ ለሱ ተማምኘው ነው እንጂ የአባቴ ዘመድ ብዙ አሉ፣ ግን ለነሱ አልተማም። ምክንያቱ እኔ ቅርብ የለኝም ከነሱ ጋር። ከዛ ነይ ከእነሱ ጋር አለመስማማት ተፈጠረ ማለት ነው። በቃ ወንድሜም ይመጣል፣ እሱም ይመጣል፣ አንዳንዴ ይጠይቀኛል። እዚህ ከሆነች ትንሽ ቆይ ትንሽ ቆይ እያለ እነሱም ከመጣ አፍቅረሽ ነው በሚል ምክንያት አለመስማማት ተፈጠረ። በቃ ይሰድቡኛል ገለ ሲሰድቡኝ ደግሞ እኔ ምግብ በቃ መብላት አቆምኩት። እኔ የሰደቡ ስለሆነ ይከፋሻል፣ ስደት ስትመጪ ብዙ ነገር ስለማጋጥምሽ ይከፋሻል። እኔ ደግሞ በዛ ሰዓት ከኋላ የመጥተው ሳዑዲ አረቢያ ገብተው ስራ ጀምሮ ምናምን ስትባል ማለት ነው በጣም ያማል። እኔ እኮ ወንድም ስለሌለኝ ነው እህት ስለሌለኝ ነው እንጂ እስከዛ እኮ እዛ ደርስ ነበር እያልኩ እኔ አለቅስ ነበር መጀመሪያ ማለት ነው። ከዛ እኔ ሳለቅስ አፍቅረሽ ነው ይሉኛል። በዛ ሰዓት አፍቅረሽ ነው የምታለቅሱ ምናምን ይሉኛል። ከኔ አልፎ ደግሞ ለእናቴ ይሳደባል። በቃ የማይሳደቡኝ ስድብ የለም እዛ ላይ ሆኖ ማለት ነው። መቼም አሁንማ አለቅስም።
ማሪ ቀጥይ፣ እኔ ውድ እየሰማሁሽ ነው እኮ አይዞሽ። እኔም
ከዛ እዛ ላይ ስደርስ በቃ ለእናቴ የሚሆን ይሰድቡኛል። እዛ እኔ ስከፋኝ ምግብ መብላት አቆምኩ በዛ ላይ ማለት ነው። ምግብ አልበላም። ከዛ ምግብ አልበላም ስለ አፍቅረሽ ነው ይሉኛል እዛ ላይ ማለት ነው። አፍቅረሽ ነው ምግብ ማትበሉ ይሉኛል። በቃ እንዴት ትበላለሽ ምግብ እዛ ላይ ምግብ ተቀምጦ እየተሰደብሽ እንዴት አድርጎ ምግብ ይበላል? አይበላም። ማርያምን በቃ በጣም ከባድ ነበር። እኔ ደግሞ
ገብታ ታውቃለች የምትሉ comment ላይ ገብታ ታሪኳን ጀምራ መብራት ሄዶባት ኔትወርክ ተቋርጦባት ወጥታ ነው ጀምራ ታሪኳን እና በጥሞና አዳምጧት። Tap tap እና copy link እያደረጋችሁ እሺ ማሪ።
ከዛ እዛ ሲሰድቡን ምን ስሉኝ በቃ ይሁን እንደሆነ ከዛ የእናቴ ይዞኝ የመጣ ልጅና እሱ ጋር ወድቁ ለሱ ላከኝ ወደ ሳውዲ የምለው እንጂ እነሱ አልተማመንም። ምክንያቱ እኔ ቅርርብ የለኝም ከእነሱ ጋር ማለት ነው። እዚህ ስሄድ መጀመሪያ ነገ ነገ ይለኛል እሱ። ከዛ እኔ ደግሞ ተስፋ አለኝ ከእሱ ማለት ነው። ከእነሱ ምንም አይነት ተስፋ የለኝም። በቃ ውስጥ ያለቅሳል። እነሱም ሌላ ይሰድቡኛል፣ እናቴ ይሰድቧታል። አንቺ በቃ የሆነ የማይሆን መጥፎ መጥፎ አይነት ስድብ ይሰድቡኛል። በቃ እዛው ነው ማለት ነው።
አይዞሽ ማሬ፣ በእናትሽ አታልቅሺ። እንዲህ እኮ ነው ሰው እኮ አይረዳም። ሰዎች እኮ ዘመድ ሆነ ቤተሰብ ማንም እንዲረዳን እኮ መጠበቅ የለብንም። ራሳችን ራሳችንን ከተረዳን እኛ እውነታውን ካወቅን በቂ እኮ ነው።
ላላ በቃ ስደት ስትሄድ ማንም ሰው ሳልኖር ስትቀር በጣም ከባድ ነው። በቃ እኔ አሁን እንኳን የሆነ ሰው ስመጣ ማለት ነው በቃ ሁሉ አውቀዋለሁ እኔ የመጣሁበት እኔ አለ ማንም ነው እዚህ የደረስኩት።
ከዛ እነሱ በጣም ይሰድቡኛል እኔ ማለት ነው። ከዛ የእናቴ ዘመድ ላይ ሆድኩት ላኪን ስለ እሱም መጀመሪያ የኔ ጥፋት ነበር፣ ግን እኔ ልጅነት ነበረብኝ አንዱ እንጂ በቃ አንዱ አላስብም። እነሱ ጋር ስሄድም ወንድሞች ስለሆኑ ከዛ እሺ እሺ እያለኝ ያለ ላክኝ አልኩት። እሱ አሞኛል፣ አሁን አሞኛል እና ትንሽ ቆይ አለኝ። ባመመኝ በቃ አሁን እኔ እዛ አልሆንም በቃ። ከዛ እነሱ የነበሩ ደግሞ እሷ ሳዑዲ አረቢያ ያለ ልጅ አፍቅራ ይሆናል እንደዚህ የቸኮሎት ምናምን ይሉታል ማለት ነው ለሱ። እሱም ሁለት ልብ ሆነ በቃ ለነሱ ያዳላ ማለት ነው። እኔም በሁለቱም እዝም እዝም ሆኜ በቃ በመሀል ቀረሁ። እኔ በዛ ላይም ልጅ ነበርኩት እኔ ማለት ነው። እዛ ስሄድ እነሱ ጋር ስሄድ
ስደት ላይ በገዛ ዘመዶቻችሁ ስትገፉ በጣም ይከብዳል። ስደት ላይ እሷ በጣም ልጅ ናት፣ በባህር መጥታ ስደት ላይ ደግሞ የገዛ ዘመዶቻችሁ ሲገፏችሁ ሳይረዷችሁ ሲቀሩ በጣም ልብ ይሰብራል፣ በጣም ያማል። አይዞሽ እናቴ።
ከዛ ደግሞ እነሱ ጋር ስመለስ በቃ አንድ ቀን ሄጄ እሱ ጋር አለቀስኩ። በቃ አንተም እኔ እኮ አንተ ብዬ ነው የመጣሁት፣ ምን አለኝ ነው እዛ አምጥተህ ትተኸኝ ዝም ያልኩህ ለምንድን ነው ብዬ አለቀስኩት። እሱ ጋር ሄጄ ማለት ነው። እነሱ ጋር በቃ ሁሌም ነው የማለቅሰው። ምንድን ነው መብራት የጠፋ ባትሪ ዘጋብኝ ነው። ቆይ
ቻርጅ
ላምጣ ነው።
በለቅሶ በሰርግ ትገናኛለሽ። ባዳ ግን ትረሺዋለሽ፣ የት ታገኘዋለሽ? ከአመታት በኋላ ያንን ባዳ አታስታውሽው። ማሬ mute ነሽ ውዴ፣ ቀጥይ እናቴ።
ከዛ እኔ እሱ አንድ ቀን ከዛ አንድ ቀን እሱ ጋር ሄዳ አለቀስኩ ማለት ነው። እዛ ሳለቅስ እሱ ላይ እሺ አለኝ። ከዛ በኋላ እሱ እሺ ስለኝ ወደ ምኖረው ማለት ነው ወደ ወንድሞች የተመለስኩት። ከዛ እነሱ ጋር ስመለስ በቃ እሄዳለሁ እሱ እኔ ጋሽ ብሎኛል። እኔ መመራሽ ሰው አለ ስትወጪ አንቺም የሚመራሽ ሰው አለ፣ መንገድ የማሳይ ሰው አለ አንቺ ስትወጪ ማለት ነው። ከዛ እነሱ መንገድ የማሳይሽ ሰዎች እንጠይቃለኝ እና እኔ ጋር ትመጣለሽ ብሎኝ ወንድሜ ልሄድ ነው ስለው እንደዛ ብለሽ ስትሄድ ነው አርግዘሽ ልትሄድ ነው አለኝ። እኔ ምንም አይነት እንትን አልነበረኝም በዛ ሰዓት ማለቅሰው የራሴ ህማም ነው እንጂ ስለ ወንድ ስለምን ምን አላውቅም። የመጣሁትም ከወንድሜ ጋር ነው እኔ ማለት ነው መጀመሪያ። ከዛ ስመጣ አርገሽ ልትሄድ ነው አለኝ። ከዛ በዛ ላይ ደግሞ ያላደረግሽው ሲሆን በጣም ነው የሚያመው። ከዛ በጠዋቱ ተነስቶ ነይ እንሄዳለን ወደ ወንድምሽ ብለው ወደ ሐኪም ቤት ወሰደኝ ላመረምረኝ ማለት ነው። ወደ ሐኪም ቤት ከወሰደኝ በኋላ ጠዋት ምንም ነገር ነፃ ናት ስሎት አትሄድም አሁን አለኝ። ከዛ እኔ ደግሞ ገረገሩ ጠላሁትና በቃ አሞኝ ስለነበር ዝም አልኩት። ከዛ ወንድሜ ለምን አልመጣሽም ስለኝ አይ እነሱ እኮ አትሄድም ስላሉኝ ነው አትሄድም ዛሬ ስላሉኝ አለኝ። ከዛ እሱም እንትን ስለነበረው ተረጋግ ስለያለኝ ስለነበር እምቢ ስላልኩት ለሱ እምቢ ብዬ ለነሱ ስለሰማቸው ለነሱ ያዳሉ ስለመሰለው እሱም በቃ አኮረፈ ማለት ነው። እሱም በቃ ሳኮርፍ በቃ ላክኝ ብዬ እሱ ጋር ሄደ ሳልቅስ ከዛ በኋላ አልሰማም አለኝ። መጨረሻ ላይ እኔ ነኝ የወለድኩሽ አለኝ። እኔ ነኝ የወለድኩሽ ወደ እኔ ትምጠይ ሄደ እኔ ነኝ እንደ የወለድኩሽ አለኝ እሱ ማለት ነው።
አባትሽም ሳውዲ ነው
እኔ ግን ተስፋ የነበረ መጀመሪያ ላይ
አባትሽም ሳውዲ አረቢያ ነው እንዴ የነበረው? ታዲያ እኔ ነኝ የወለድኩሽ እንዴት ይልሻል
እሱ ላክኝ ስሎ አንተ ብዬ ነው ለአንተ ታምኜ ነው የመጣሁት እና
አይዞሽ
በመጨረሻም ሰርተሽ ትከፍላለሽ። ችግር የለም። አሁንማ አላለቅስም። ማርያምን ያለቀስኩበት ይበቃኛል። ብዙ ብዙ ጊዜ አለቅሳለሁ፣ አልቅሼዋለሁ። አሁን አላለቅስም። ባለቅስም አሁን የደስታዬ ነው እንጂ አላዝንም። ማለት ብዙ ነገር አልፌ ፈጣሪ ክፉ ነገር አላደረሰልኝም። እንደ ሰው ሳይሆን በቃ እንደ ፈጣሪ በጣም ጥሩ ደረጃ ነው የደረስኩት ማርያምን አሁን ላይ።
አይዞሽ እሺ፣ ካቆምሽ
ከዛ በዛ እዛ እንደዛ ሰርተሽ ትከፍላለሽ ብሎም ተስማምተው ሰርቶ ለመክፈል ለመውጣት ተዘጋጁ ማለት ነው።
ከዛ በዛ በፊት ግን በቃ ምግብ አልበላም፣ ታምሜ ነበር። ምግብ ስለማልበላሁ ታመምኩት ማለት ነው። እዛ ውስጥ ያለሁ መጀመሪያ ይቅርታ ስታመም ሐኪም ቤት ወስዶኝ ስድስት ወጋኝና ሁለት ምግብ ተተከለልኝ። ሁለት ምግብ ነው በእናንተ ምንድን ነው የሚባለው? በእኛ ምግብ የተተከለበት ነው የሚባለው አንድ የታመመ ሰው። ከዛ እነሱ ስድስት መርፌ ወጋኝ ታምሜ እዛ እያለሁ ማለት ነው። በለቅሶም ይሁን ምግብ አልበላም። በቃ እዛ ላይ ሆነ ታመምኩ ማለት ነው። በቃ መንቀሳቀስ መነሳት ራሱ አቃተኝ። እነሱም ሳለቅስ አርግዘሻል፣ አፍቅረሻል እያሉኝ እንዴት ምግብ ልብላ? በዛ ላይ ደግሞ ብቻይነት አለ። ከሀገር ቤት ስትወጥ ለመጀመሪያ ጊዜ ብቻይነት አለ፣ ናፍቆት አለ። ከኋላሽ መጥቶ አንቺ ያሰብሽ ደረጃ ስደርስ በቃ ብዙ ነገር አለ ማለት ነው። በውስጥሽ የምትይዘው ብዙ ነገር አለ። እዛ ያሰብኩት እኔ ታመምኩት። እዛ እያለሁ ሐኪም ቤት ገብቼ ወሰዱኝ። ሐኪም ቤት ወሰዱኝ። እዛ ስደርስ ስድስት መርፍ ወጉኝ ማለት ነው። ለእኔ ስድስት መርፍና ሁለት ምግብ ተኮልኝ። በዛ ላይ ተመልሰች ነይ ብለን ተመልሼ ሄጄ እዛም ክና ሰጡኝ። በቃ ቀስ በቀስ እያልኩ ደህና ሆንኩና ወደ መሄድ ወሰንኩ ማለት ነው። ምግብ ግን አልበላም እስካሁን፣ በቃ አስር ነው የምጠጣው እንጂ ምግብ አልበላም። እዛ ላይ በዛ ሰዓት እያለሁ ወደ ስዑድ ለመላክ እነሱ ወስነዋል። ሰርተ ለመክፈል ትሄዳለሽ አሉኝ ማለት ነው። እሺ ብዬ ጥዋት ስወጣ ምግብ አንዱ ምግብ ለእኔ ምግብ ቤት ወስዶ ምግብ ለእኔ ከፍሎ ምግብ አዘጋጅቶ ለእኔ ጫማ ሊገዛልኝ ወጣ ማለት ነው። እኔም በጣም ደስተኛ ስለነበርኩ ምግብ ሳልበላ ወጣሁት ማለት ነው። በልቻለሁ ብዬ ወጣሁት። ከሱ ከኋላው ተከችዬ በቃ በጣም ደስ ብሎኝ ስለነበር ምግብ አልበላም ብሎኝ ማለት ነው። ሳልበላ መንገዱ ግን በጣም ከባድ ነው፣ እንደምታስቡ አይደለም የምንሄደው መንገድ ማለት ነው።
ልትሄጂ ስለሆነ ደስ ብሎሽ በደስታ ምግብ ዘጋሽ።
አው ከዛ በፊትም አልበላም ነበር በእነሱ ስድብ፣ ግን ርቦኝ ያለ እዛ ላይ ቀን ደግሞ ርቦኝ ያለ እንዴት አድርጌ በቃ ልብላ፣ በቃ ደስ ስላለኝ በቃ አልበላኝ አለኝ። በቃ እንትን የመሰለኝ በቃ የሆነ በቃ በጣም ከባድ ነው እዛ ላይ የሆነ ስታስቡኝ ማለት ነው። ከዛ እነሱ ሆነ ምግቡ አልበላ ምግቡ በልቻለሁ ብዬ ወጣሁት ከምግብ ቤት ላይ ማለት ነው። ከምግብ ቤት ላይ ስወጣ እነሱ ጋር ጫማ ገዝቶልኝ ሁለት እህቶቹ የነሱ የአባቴ የእህቱ ልጆች የእነሱ እህቶች ማለት ነው። የዛ ከኔ ጋር ያሉ የሚሰድቡኝ ልጆች እህቶቹ ሁለቱም ሳውዲ ላይ ያሉ ማለት ነው። ሳውዲ አሉ እዚህ ውስጥ ላይ እነሱ ይቀበልሻል ብለው ነው የላኩኝ መጀመሪያ ማለት ነው። እነሱ ጋር ነው የምታርፊው ምናምን ብለው ነው የላኩኝ። የእነሱ ቁጥር ነው የሰጡኝ እነሱም ከዛ ስነሳ ማለት ነው ከእነሱ ጋር ስነሳ ከዛ የእህታቸው ቁጥር ሰጡኝና የታላቋ እህታቸው ነው ስልክ የሰጡኝ። ከዛ እኛ ደንበር ላይ ስንደርስ እየሄድን ነው የዋልነው እኛ ማለት ነው። ጠዋት ተነስተን 1 ሰዓት ከግማሽ ይሆናል የተነሳ ነው እስከ 3 ሰዓት በቃ ደንበር ደርሰናል። አስፋልት ስንቆርጥ ነው የተያዝነው። እዛ ስንደርስ ደግሞ ሹርጣ ተያዝን ማለት ነው። ፖሊስ ያዘኝ። እዛ ስንደርስ በቃ አስፋልት ልንቆርጥ ስንብል ሹርጣ ያዘኝ እኛ። ከዛ እኛ በቃ ተከፋፍለሽ ነው የምትሄድ። የሆነ ቦታ ስትደርሲ ቶሎ ብለሽ ለመቁረጥ ተከፋፍለሽ ትሄዳለሽ ማለት ነው። ግማሹ ወደፊት አልፈዋል፣ እኛ ከኋላ ቀርተን አራት ወንድና 10 ሴቶች ሆነን ተያዘን ማለት ነው። ደንበር ስንቆርጥ እዛ ስንያዝ እኔ እስር ከዛ በመኪና ጭኖ እስር ቤት ወሰዱኝ። እኛ ከእስር ቤት እኔ ብቻዬን ጠፍቼ ወጣሁ። ከዛ ከእስር እኔ እንጃ እስር ቤት ዳይር ነው ምናምን የሚባለው ጠፍቼ ወጣሁ። ብቻ ሰው ከገባሁት ማለት ነው።
ቀጥይማ፣ እየሰማንሽ ነው።
ከዛ እነሱ እኔ ከእስር ቤቱ ጠፍቼ ወጣሁ። እዛ ላይ እስር ቤቱ ስጠፍም ጠፍቼ ስወጣ ልጅ ስለነበርኩ ምንም ሰው አልነበረኝም። ከዛ ወጥቼስ ወዴት ነኝ፣ ወዴትስ ልሄድ ነው፣ ምንስ ያጋጥመኛል የምለው ነገር ምንም ትዝ አላለኝም። ትዝ ያለኝ ነገር የአባትና እናቴ ቤት ነው። እኔ መኪና ውስጥ እያለሁም የለቀስኩ ነበር ከነ ልጁ እስከምጣት ማለት ነው። እኔ እኮ እድሌ ነው እነ እንትንም ያረጉኝ እንደዛ እያልኩ ለማን ነው ብሎኝ እዛ ከኛ የነበሩ ወላጅ ለሰው የእነሱ መስላቸው ማለት ነው። ከኛ የነበሩ ወንዶች ኧረ ለእናንተ አይደለም የአባትና እናቴ ነው። አባትና እናቴ እኮ አባትና እናቴ ጸሎት ባረጉልኝ እኮ እንደዛ አልሆንም ነበር። እኔ ይሄ ሁላ ቦታ መጥቼ እንዴት አሁን እንደዚህ ይሆናል ብዬ አለቀስኩ ነበር።
እነሱም አይዞሽ በቃ ሁላችንም አራት ጊዜ ሶስት ጊዜ የመጣን ምናምን ብሎም አይዞሽ ምናምን ቦልን። ከዛ እስሮቱ ስደርስ እነሱ በር ስከፈትብን፣ በሩ ትልቅ ነው። በሩ ስከፈት ገብተሽ ደግሞ የሆነ class አለ። እነሱ ሁለቱም ለወንዶች ይዘው ፍርቆ ደግሞ ለሴቶች ይዘው ወደ class ኡ ስገቡ እኔ በር ላይ ጥግት ብዬ ራሴ እንዳማመን ቅርት አልኩና እነሱ ወደ class ስገቡ እኔ ደግሞ ቶሎ ብዬ ወደ ከእንትኑ ከእስር ቤት ከበሩ ላይ ውጥች እዛ ላይ የሆነ አትክልት ነገር አለና አትክልት ላይ ደበቅ አልኩት። እዛ ላይ እዛ ስደበቅ ከዛ በኋላ ጨለማ ነበር። አስፋልት ላይ መብራት አለ፣ ሌላው ግን ጨለማ አለ። እኔ ግን ተክሉና ድብቅ ስላልኩ ተክል ነው ምንድን ነው የሚባለው? በእናትህ አላውቅም። እዛ ላይ ደበቅ ስላልኩ እኔ አያቸዋለሁ፣ እነሱ ግን አላዩኝም። የሆነ መደበቅ ያገኘሁ ማለት ነው። እዛ ተደበቅኩ እኔ። እዛ ላይ ስደበቅ እኔ እስሮቱ ከዛ በኋላ መፍራት ጀመርኩት። እነሱ ጭር ስል መፍራት ጀመርኩት ማለት ነው። ወዴት ልሄድ ነው ብዬ መፍራት ጀመርኩት። ከዛ በኋላ ነው መፍራቱ ትዝ ያለኝ እኔ መፍራቱ ትዝ ከዛ ከፈራሁት በኋላ ወደ እስር ቤቱ መመለስ ፈለግኩና እንዴት አድርጌ ልመለስ? የሆነ መጥፎ ወሬ የምትሰሙ ነገር አለ። እኔ ብጎድልንሽ በቃ ብደበድብንሽ እንደዛም አልሆንም፣ ግን ሌላ ፖሊስ ካገኘን አዲስና ብሎ ያስገባኝ እንጂ ወደዛማ አልመለስም ብዬ በእግሬ መሄድ ወሰንኩ ማለት ነው፣ በአስፋልት ላይ። ከዛ እግሬ ቆስለዋል በጣም። መንገድ ለቀን ሙሉ ነው የሄድነው። በቃ ጫማው መጥፎ ነው ይበላሻል። በጣም እግሬ ቆስለዋል። ከዛ ስሄድ ስሄድ ለብቻዬ መኪና በቃ እንደዚህ አንገቷ ውጥት አድርጎ ማለት ነው ሹርጣ ሹርጣ ይልሻል። አበያ የለኝም ምን የለኝም ፌስታል ይዤ በቃ ራሴ እንደዛ ስሬው ነበር። በቃ እንደዛ ነው የሄድኩት አስፋልት አስፋልት ላይ ማለት ነው። ከዛ ስሄድ ስሄድ ጠዋት الفجر ሲሆን የሆነ ቦታ ደረስኩት ማለት ነው። الفجر ሲሆን ጠዋት። ከዛ الفجر ሲሆን የት ደረስኩ? የሆነ ከተማ ደረስኩና ናፍጣ ምናምን ሞላው። በዛ ላይ ደግሞ ወርቅ ምናምን ነው የሚሸጠው መሰለኝ። በዛ ድንኳንና መስጊድ ፊት ንፊት እንደዛ ሆኖ ማለት ነው። እዛ ላይ ስደርስ ቆምኩት። በቃ መኪናው ማሳለፊያ አጥቼ በቃ የማያውቀው ሀገር ቆምኩት እዛ ላይ። እዛ ስቆም እዛ የምሰራ ልጅ እጄ አንስቾ ማለት ነው። ከዛ እጄ እንደዛ እጄ ይዞ ወደ ሱቁና ወደ መስጊዱ ላይ አጠጋኝ ማለት ነው። መሀሉ ላይ አስጠጋኝ። እኔ ስለደከመኝ እዛ ላይ ቁጭ አልኩት። እኔ ስነገሽ ስነሳ ምግብ አልበላሁም። ከዛ ስንሄድ ውለን የሄድኩ ነው ያደርኩት እኔ ጠዋት ነው እዛ የሆነው ማለት ነው። እዛ ስደርስ አሁን ይሄ ሰውዬው መጥቶ ምን እንደሆነ አላውቅም፣ ግን መጥቶ እዛ ላይ መጣና እንትን ሰጠኝ፣ ዘባድና ጅብነ የሚባል ነገር አለ። እኔ እንጂ እናንተ የምታውቁት ይሆናል። ጅብነና عصير ማንጎ خبز ሰጠኝ። خبز ስትሰጠኝ ይሄ ያዘኝ አልዋጥኝ አለኝ ማለት ነው። አልዋጥኝ ስለኝ ይሄ ዘባዱ ለብቻው በላሁና አስሩ ጠጥቼ በቃ ጠገብኩት። ውሃን ጠጣሁት። እዛ ስጠጣ ትንሽ ቆየት አለና መጣ። ስመጣ ስልኩ እንደዛ ወረወረልኝ ማለት ነው። ከሻፍ ናት፣ ትንሽ ስልክ ናት። እንደዛ ወረወረልኝ። ወረ ትሰማለሽ አንዳንድ ነገር በቃ እንደዛ አደረገ እንደሰራ በቃ ለእግዚአብሔር ሁሉ እንደሰራ የሚባል ወረ ስላለ ተነስቼ መነሳት አቅቶኛል። በጭራሽ ማርያምን መነሳት ምናምን አቅቶኛል። ተነስቼ ስልኳ መጣዋል ብትን አለችና ራሴ አጋጥም ግጥም አድርጌ ባትሯ ምናምን ራሴ።
ሀዊ ቢመሽም እዛው ልታድሪ ነበር ጎዳና ላይ ማለት ነው፣ መንገድ ላይ።
ምን አማራጭ አለን? አደርኩ እኮ ስንት ጊዜ አደርኩ። ራብተኝ ስንት ጊዜ እኮ አደርኩ አድሬ እኮ። ከዛ በኋላ እሱ ስደውልኝ ይሄ የላኩኝ አህታቸው ሁለት አህታቸው እዛ ነበሩ ማለት ነው። የእህታቸው ስልክ ሰጡኝ። እነሳ የእህታቸው ስልክ ስሰጡኝ ከዛ ማለት ነው በወረቀት ጽፎ ሰጡኝ። ከዛ ደወልኩላት ለሷ ማለት ነው። አይ ኧረ እንደዛ እንደዛ ቦታ ነው ያለሁት እንደዛ እንደዛ ብዬ ወጥቼ እንደዛ። ከዛ በፊት ግን ተደውላት ነበር። እኛ የነበሩ ሰዎች እኛ እንደዚህ እንደዚህ ለሀዊ ተይዘዋል፣ እኛ ግን አምልጠና ብሎ ተደውላት ይሆናል። እኔ ማስበው እንጂ እኔ አላውቅም፣ ግን ተደውለላት እንደሆነ እርግጠኛ ነኝ። እነሱ ስለምጠይቁት ግዴታ ነው። ከዛ በኋላ ደወልኩላት እና እንደዛ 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 አይነት ቦታ ነው ያለሁት እንደ እንድ ብዬ ወጥቼ አስፋልት ላይ ተጥዬ ነው ያለሁት አልኳት። እና እኔ ምን ላድርግሽ አለችኝ። እና ወደ አንቺ مشوار ላክልኝና ወደ አንቺ ውሰድኝ አልኳት። ኧረ እኔ ብር የለኝም አለችኝ። እና ታዲያ እኔ ምን ላድርግ? እኔ ወንዱማ ማለት ነው ዲያቆን ነበር ወንድማ። አይ እክለ ዲያቆን እኮ እንዲህ እንዳለ ዲያቆን ነው የምለው፣ እናንተ በእናንተ ምንድን ነው የሚባለው? እኛ ግን ሀለቃ ነው የሚባለው። ሀለቃ እኮ እንዲህ እንዲህ አለኝ አልኳት ማለት ነው። ኧረ እኔ የማውቀው ነገር የለኝም አለችኝ። እና ታዲያ እኔ ምን ላድርግ? ወይ የእሱ ስልክም የለኝም። እኔ ከዛ በፊትም ቅርርብ የለኝም። ከዛም ስለምሰድቡኝ ስለ ያቋሻሹ ስለነበሩ በቃ በጣም ያስጠላኝ ነበር። እዛ ያለው ስልክን እነሱ አልጠየቅኳቸውም። መውጣቴን አየሁት እንጂ የሚመጣን ችግር ምንም አይነት ችግር አላሰብኩትም። ከዛ በፊት በቃ የሆነ ሰው አረቢያ የገባሁት ነው የመሰለኝ ባንዴ ማለት ነው። ከዛ ስደውልላት እንደዛ ስላት ብር እኔ ብር የለኝም አለችኝ። እና ታዲያ እኔ ምን ላድርግ? እዛ እኮ ስራ ብዙ ነው፣ ስራ ፈልጉሽ አስገቡኝ አላችሁ በላቸው አለችኝ። እኔ አረብኛ አላቅ ሰው የለኝም፣ እኔ ብቻዬን ነኝ፣ ለማን ነው የምለው? እኔ ሰው ያለኝማ ውሰጂኝ ወደ አንቺ አልኳት። እያለቀስኩ ነው የምነግራት ማለት ነው። እዛ ላይ
አስገቡኝ በይ የምትልሽ አንቺ እኮ በረሃ ላይ ነሽ፣ ቤት ውስጥ አይደለሽም ማለት መንገድ ላይ ነሽ።
አዎ በቃ እንደዛ አለችኝ። በሰውድ ስልክ ስለደወልኩላት ከደንበር ስታልፊ በሰውድ ስልክ ነው የምሰራው። በሰውድ ስልክ ስለሰሮትላት ገብተህ መስላት ሆነ እንጃ በቃ እንደ ተጣልኩት ነገርኳት። ብቻ እንደሆንኩ እንደ በቃ በእግሬ ስሄድ እንዳደርኩት ነገርኳት ማለት ነው ለእሷ። ከዛ እኔ ምን ላድርግሽ ታዲያ እኔ ብር የለኝም አለችኝ። ታዲያ እኔ ምን ላድርግ ታዲያ ተጥዬናለሁ። ስራ እዟ ላይ ስራ ብዙ ነው፣ ስራ ፈልጋችሁ አስገቡኝ በያቸው አለችኝ። እኔ ምን አለኝ ምን አለኝ የማውቀው ሰው እኮ የለኝም፣ ሰው የለኝም። እኔ ለማን ነው የምነግረው አልኳት። እኔ ብቻ ተጥዬ አልኩሽ፣ ለምንድን ነው እንደዛ የምትይኝ አልኳት ማለት ነው። ኧረ እንደዛ አይደለም ታዲያ እኔ ምን ላድርግሽ? እኔማ ለራሴ መዳሜ ታማብኝ ሕክምና ነው ያለሁት፣ ብር የሚባል ነገር የለኝም አለችኝ። እማ ታዲያ እኔ ምንድን ነው የማደርገው? እኔ እንጃ እዛ ስራ ብዙ ነው፣ ስራ ጠይቆ ያስገብኛለች ምናምን አለችኝ። በቃ እንደዛ ከሆነ የወንድምሽ ስልክ ስጥኝ አልኳት። ኧረ የለኝም ደውልኝ እንኳን አያውቅም አለችኝ ማለት ነው። ለወንድሟ በየአንደኛው ስጥኝ አልኳት ማለት ነው። ሁለት ነው እዛ እኔ ትቻቸው የመጣው ሁለት፣ እሷ ጋር ደግሞ ሁለት ማለት ነው። የአንደኛ ወንድምሽ ስጥኝ አልኳት። የአንዱ የለኝም ስትለኝ ለአንደኛው ስጥኝ አልኳት ማለት ነው። ለአንደኛው ደግሞ ስጥኝ ስላት የእሱም የለኝም አለችኝ። የለኝም የትልቁም የለኝም አለችኝና በል የእህትሽ ስጥኝ አልኳት። ለእህትሽ ከእሷ አመጣለሁ የእነሱ ስልክ የእህትሽ ለታናሽ እህትሽ ስልክ ስጥኝ አልኳት። አራቱም እዛ ናቸው እነሱ ማለት ነው። አራት እህትማማች ወንድማማች ናቸው። የእህትሽ ስልክ ስጥኝ ስላት እሷም እጃዛዋ ተበልቆባት አረብ ቤት ነው ያለችው ስልክ የላትም አለችኝ የእህትዋም። እና ታዲያ እኔ እንደዛም
የሁሉንም ምክንያት መሰጥሽ ምንሽ ናት እሷ ላንቺ ያጎትሽ ሚስት?
ሁላትም ለአንድ ሰው ልጅ ናቸው እኮ፣ የአባቴ የእህቱ ልጆች እኮ ናቸው።
የአክስትሽ ልጆች ማለት ነው። እንዲህ የአክስት ልጅ እንዴት ስደት ላይ እንደዚህ በአክስት ልጅ ይጨክናል? ሁሉንም ምክንያት
ከዛ በኋላ እንዴት ኧረ የእሷ ስጥኝ ከእሷ ያመጣለሁ አልኳትና ለራስዋ ስልክ የራስዋ እጃዛዋ ተበልቆባት አረብ ቤት ነው ያለች አለችኝ። እና ታዲያ እኔ አሁን ምን ላድርግ አልኳት። እኔ አሁን እንኳን
የምሽዋርሽን ላለመክፈል ነው አይደል? ይሄ ሁሉ አንቺ እዛ ከደላላ እጅ አምልጠሽ ጠፍተሽ፣ ግን እነሱ የምሽዋርሽን ላለመክፈል ነው ይሄ ሁሉ ሽሽት።
ከደላላ አይደለም ከእስር ቤት ከፖሊስ ነው። ከነ ደላላማ ከኔ ፍርቁ ተይዞ ፍርቁ አምልጠዋል።
ሳውዲ ላይ ሆነሽ ነው ሰውየው በሰጠሽ ስልክ ሰርቶልሽ የደወልሽላት። እንግዲህ የምሽዋርሽን ላለመክፈል ነው ወይንስ እንያዛለን ብለው ፈርተው ነው አንቺን ከተቀበሉሽ ቤታቸው?
እኔ ይታዝ ስለሚችል ያስፈራል።
እንዳይያዙ ፈርተው። እሺ።
ከዛ በኋላ በቃ ታዲያ እኔ ምን ላድርግ አልኳት። ያለቀስኩት ነው የምነግራት። በዛ ሰዓት ስሙ ከባድ ነው እና ያለቀስኩት ነው የምነግራት። እና ታዲያ እኔ እኮ ተጥዬ ነው ያለሁት እና ታዲያ ምን ላድርግ አልኳትና እና ታዲያ እኔ ምን ላድርግሽ አለች። እኔ ምንም አድርግሽ ነገር የለኝም። እኔ ለራሴ መዳሜ ታማብኝ ሕክምና ነው ያለሁት አለች። የመጨረሻ ላይ መልሷ ማለት ነው። ከዛ ያለቀስኩ በሊ ካሁን በኋላ እኔ አልደውልልሽም። እኔ አሁን ከዛ በኋላ እኔ ካሁን በኋላ እደውልልሻለሁ የት እንደደረስኩ እኔ ከዛ አልቀሳቀስም። ሹርጣ ከተያዝኩ ከተነሳሁም ተነስታለሽ ብለሽ ለወላጅ አባትና እናቴ ትነግራለሽ። ከሞትኩ ሞታለች ብለሽ እንድትነግርልኝ ስልክ እንኳን አንስኝ አልኳት ማለት ነው። ማርያምን ማለት ካፊያት ውጪ ከወጣሁ ወጥታ ብለሽ ትነግሪኛለሽ፣ ካልወጣሁም ከሞትኩ ሞታ ብለሽ እንድትነግርልኝ ስልክ እንኳን አንስኝ አልኳት ማለት ነው።
ሰው ስልክ የለኝም፣ የእሷ ብቻ ነው የነበረኝ በዛ ሰዓት ማለት ነው። የሌላ ሰው የእናቴ ብቻ፣ የእናቴና የታላቃቱ ኢትዮጵያ ያሉ ነው የነበረኝ። የሌላ ሰው የዛ የነበሩ ሰዎች ምንም ስልክ አልነበረኝም ማለት ነው። ከዛ እንደዛ ስላት በቃ አይ የሚከፍልልሽ ሰው ደውል እንጂ የማይከፍልልሽ ስልክ
አይዞሽ በእናትሽ።
ካነስቼ ምን ላድርግሽ እኔ በዛ ላይ ማለት ነው። ከዛ እንደዛ ስትለኝ ስልኳ ዘጋሁትና የእሷ ስልክ ዘጋሁትና የእናቴ ስልክ ደወልኩት ማለት ነው። እናቴ እንደፈረደባት ማርያምን፣ እናቴ እኮ ምንም ነገር አድርግላት እኮ አላውቅም እስካሁን ማለት ነው። ምንም ነገር አድርግላት አላውቅም፣ ግን እናቴ ላለው አለምንም እናቴ በጣም ጀግና ናት። ማርያምን ግን እናቴ ላለው እንጂ ምንም አድርግላት አላውቅም እስካሁን ማለት ነው። ከዛ ወደ እናቴ ደወልኩት፣ እሷ የፈረደባት ስደውልላት አልሰራም አለኝ ስልካ ማለት ነው። ታላቅ እህቴ ደግሞ ደወልክላት። ታላቅ እህቴ ደግሞ ይሄ ኢትዮጵያ እያለሁ ብር ምናምን አጠራቅም እያለችኝ ልጅ፣ ብር አጠራቅም ያለችኝ ልጅ እሷ ከኔ ጋር የምትሰራ ስለነበረት እህቴ፣ ታላቅ እህቴ የእኔ ቦታ ተክቻት ነበር ማለት ነው። እኔ ከሷ ስወጣ፣ ከስራው ስወጣ፣ ከዛ ስወጣ ታላቅ እህቴን በጣም ሆደ ቢስ ናት። ወደ እሷ ደወልኩት ማለት ነው። ወደ እሷ ስደውልላት አያቴ አልኳት፣ አደራሽን ለእናቴ ንገርልኝ፣ ሹርጣ ካዝና ሀገር ይገባለሁ፣ ካልገባ ግን እሞታለሁ። ለእናቴ ደውለሽ ጸሎት አድርግልኝ አለው፣ ጸሎት አድርግልኝ በያት አልኳት፣ ለእሷ ማለት ነው። እከሌም እንዲህ እንዲህ ብላኛለች፣ እኔ ተጥያለሁ፣ ከወጣሁ ሹርጣ ከያዙን ሀገር እመጣለሁ፣ ካልሆነ ግን የሞቼ እቀራለሁ እና ለእናቴ ጸሎት አድርግልኝ በያት አልኳት፣ ለእሷ ማለት ነው። ለእህቴ ለታላቅ እህቴ። ከዛ እሷ እህቴም እዛ እያለ ታለቀሰች ማለት ነው። ከዛ ስታለቅስ እህቴ ስታልቅሰን የዘጋሁባት ማለት ነው። እዛ ያለሁ ዘጋሁባት። ተመልሼ ወደ ማን ደወልኩ? ወደ እናቴ ደወልኩት። እናቴ ስልክ ደግሜ ስደውል የእናቴ ስልክ ሰራልኝ ማለት ነው። ሰራልኝ። እናቴ አልኳት፣ እኔ እንደን ብለኛለች፣ ጸሎት አድርግልኝ፣ እኔ ከሞትኩም እዛ ከቀረሁም ቀራለሁ፣ ሹርጣ ከዝግና ሀገር እገባለሁ አልኳት። እናቴ መናገር አቃታት እና እኔ ስነግሩኝ አሁን ስነግሩኝ ወደቀት። በቃ እንደታመመች ነው የምነግሩኝ አሁን ማለት ነው። ከዛ እናቴ ታማ እዛ ያለ ስልክ ዘጋባት። ከዛ እህቴ እዛ ታማ እዛ ከኔ የምትሰራ የነበረችው ልጅ እዛ ላይ የሆነ ሰው የሆነ መጀመሪያ ላይ እሷ ወደ እሱ ከመደወላቸውም እዛ የነበረ ሰውዬ ሀበሻ፣ እዛ ምሰሩ ሀበሻ፣ ሁለት ሀበሻ ተጋር ናቸው እነሱ። ሁለት ሀበሻ አመጣልኝ ማለት ነው። ስልክ ደውሎ እሱ ያለቆሶ ስላየኝ ሀበሻ አመጣልኝና እነሱ ወዴት ነው የምትፈልግ?
ስልክ የሰጠሽ ሰውዬ ሌላ ዜጋ ነው አይደል?
አዎ።
አረብ ነው።
አዎ፣ አረብ ይሁን እንጃ ምናምን አውቃለሁ። እዛ ያሰራ ነው ያገኘሁት። እኔ አላውቅም። በዛ ሰዓት አስታውስም ብዙ ጊዜ ነው። አሁን 6 ዓመት ነው። አሁን ሁለት ሀበሻ መጣ አይደለም።
ግን አማርኛ አይደለም።
አልሰማው እኔ አልሰማው እኔ ምን እንደምለኝ አልሰማም በዛ ሰዓት።
Okay።
ከዛ እሱ
ሁለት ኢትዮጵያ መጣ።
ሁለት ኢትዮጵያ መጣልኝና እዛ ሳመጣልኝ እሱ ወዴት መሄድ ነው የምትፈልግ ስለኝ እንደዛ እንደዛ ስሉ ከዛ ነው ይሉኝና እነሱ ጋር እኔ مشوار ትሄዳለሽ ብሎኝ እነሱ ጋር መጀመሪያ ላይ ኢትዮጵያ ለእህቴ የደወልኩላት ከኔ ጋር የምትሰራ የነበረች የሆነ ዘመዳ ነበርና ወደ እሱ ደውላ ሰርታ ትከፋለትና ተቀበላት ብላቸው እሺ ብሏት እና የሆነ ሰው የእሱ ስልኬ ሰጥተዋለች እሷ ማለት ነው። የአረብ ስልክ ሰጥታ በዚህ ደውላት ብላት እሱ ደውለልኝና እንደዛ ለአረቡ ስጭኝ አለኝ። እሱ ስመጣ ስልኩ ወረወርክለት። እሱ ደግሞ የምሰራበት አሰሪው አነጋግሮ የት ቦታ እንዳለው አነጋግሮ ማለት ነው። ከዛ እሺ ብሎም በቃ ቦታው ተስተካከለ። ከዛ እሱም ማታ ሲሆን ሁለት ሀበሻ መጣ ማለት ነው። مشوار የሚሰሩት ነው እነሱ መሰለኝ مشوار። ከዛ ስመጡ مشوار ነኝ ብለው እንደዛ እንደዛ ነግሮኝ ነው ብለው እነሱ እሺ ብለው በቃ በጣም ደስ አለኝ። ከዛ በኋላ የሀገሬ ልጆች አግኝቼ ብለ ማለት ነው እነሱ በቃ በጣም ደስ ብሎኝ ከዛ ስሄድ እነሱ መኪና ውስጥ ገባሁ ማለት ነው። መኪና ውስጥ ስገባ እነሱ ወዴት ወሰዱኝ? ወደ የሆነ በረሃ ነገር ወሰዱኝ። ከዛ በኋላ እኔ ወዴት ነው የምሄደው ስላቸው፣ እኔ አንቺ የታውቀሻል የምትፈልጉ ቦታ ወደዚህ ሰውየው ነግሯል። ይሄ ከልጁ ጋር ተነጋግሮ ማለት ነው የት እንደምሄድ የት እንደምወስደኝ። ከዛ ከልጅቷ ያናገሮቹ ማለት ነው ከእህቴ ጋር ያለችው ስትወስደው ነይ ብሎም የሆነ ኡማራ የተጀመረ ቤት እና ያልተጠረሸ ቤት እዛ ላሰቆልኝና በታች ደግሞ ውሻ ምናምን ይጮሃል ቤት አለ። አለማወቄ ነው እንጂ አረቦች አሉ ቤታቼ ላይ ማለት ነው። ግን አለማወቄ አረብኛ ላቅ የሰው ሀገር ለመጀመሪያ ጊዜ ከባድ ነው። ራሴ አመመኝ ማርያምን።
አይዞሽ እናቴ። እሺ።
ከዛ እዛ ስደርስ ወሰዱኝና ከዛ ማታ ስለነበር ነይ ተኛ አለኝና እዛ ጋ እኔ አልተኛም። ምግብ ወለኝ መጀመሪያ አልበላም።
ማለት ሁለት ወንዶች ምሽዋር ሁለት ወንዶች ናቸው።
ውሃ ጠጪ አልጠጣም። ሁለት ናቸው። አንዱ መንገድ ላይ ቀረና አንዱ ላይ ናቸው። አንዱ ነው ከመኪናው ጋር የመጣው። አዎ፣ ከዛ አስፋልቱ ታች እያለ አዎ፣ ትንሽ ቦታ ነው የሄድ ነው። ትንሽ ቦታ ሄደን ማለት ነው። በቃ የሆነ ወጣ ያለ ከአስፋልቱ ላይ ወጣ ያለ ማለት ነው። ከዛ የት ነው የምንለው? እኔ مشوار ደግሞ እኔ ከየመን ምናምን የተቆራረጠና ስንሰቀል ስንወረድ ስለመጣን እንደዛ ነው የመሰለኝና ወረድኩት ከመኪናው ላይ። በቃ የሆነ ቦታ ላይ ቦደው ነው እንደዛ የሚባለው ወሰደኝና ከዛ ተጠጋኝ እዛ ላይ ማለት ነው። ቤት አለ በታችኛ ላይ። ከዛ በኋላ እዛን ስንሰቀል እኔ ደግሞ ነፍሴ ከበደኝ። እኔ ይደፍረኝ እንዳይሆን ብዬ ማለት ነው። ነፍሴ እንደዛ ነፍሴ ፈርቼ ብል ስለኝ አልበላም፣ ጠጥ ስለ አልጠጣም አልኩት ማለት ነው። እዛ እያለሁትም አልበላሁም ነበር። ይሄ ሰውዬ የሰጠኝ ነው የጠጣሁት። አንድ ዘባድና ማንጎ።
አንድ ማንጎ ጁስ የጠጣሽው መንገድ ላይ ያ ሰውዬ የማታውቂው ሰውዬ መንገደኛ የሰጠሽ፣ አዎ፣ እሱ ነው የቀመስሽው። በቃ።
ከዛ በኋላ ነይ ብለህ ስለ አልበላም፣ ከኔ ጋር ተኝ ስለ ነይ ተኛ አለኝና አልተኛም አልኩት። እመቤቴን ነይ ተኝ ስለ አልተኛም አልኩት። ምን እሰራለሁ? ምን አለኝ አንተ ጋር አልኩት። የኔ ቋንቋ ስለምሰማ ማለት ነው።
ተኛለሽ?
አዎ፣ ነይ እኔ ጋር ተኛ አለኝና አልተኛም አልኩት። እኔ አልተኛም አልኩት። ከዛ ስልኩ የአረቡ ስልክም ከሱ ጋር ቀረ፣ እሱም የራሱ ስልክ ነው፣ እኔ ስልክ የለኝም። ከዛ በኋላ ሀላስ ደግሞ የባሰ መጣብኝ ማለት ነው። ከዛ የነበረብኝ የባሰ መጣብኝ
ማለት።
ከዛ በኋላ አልተኛም አልኩት። አልተኛም በቃ አሁንም አልተኛም። ከዛ በኋላ ነይ ስለን አይሆንም፣ ምግብ ላይ ስለን አልበላም፣ አለቅሳለሁ። በቃ ለቅሶ ነው ለቅሶ። እሱ ደግሞ እኔ ያለቀስኩ እንዴት አድርጎ ለእኔ ብደፍረኝም እኔ ያለቀስኩ እንዴት አይሆንም፣ የሆነ አእምሮሽ አይፈቅድልሽም። እኔም እንደዛ ይሆን እንዳይ ብዬ በቃ ለቅሶ ነው ስራዬ፣ አለቅሳለሁ። በቃ እኔ የተረጎምክ ልጅ እላለሁ፣ እንደዛ እላለሁ። ማረግ በቃ አለቅሳለሁ፣ የለቅሶ ማለት ነው። ከዛ ነጋ። በነጋታም ለቀሰብኝ፣ አይበላም አይበላም፣ በቃ በጭራሽ አይሆንም አልኩ። 3 ቀን ሄዶ መሰለኝ ሆኘን አልበላም አልኩት። መሻ እንደዛ። ከዛ ከሄድሽ እኮ ማይረባ እንዳይደፍረኝ ከበላውማ ይደፍረኛል፣ ከበላውማ ይደፍረኛል።
ለምንድን ነው ምግብ አልበላም?
እንዴት አድርጌ ምግብ በላ ከበላውማ በልታለች ጠጥታለች፣ ምን አለብኝ ይደፍረኛል። ይሆን
ይከለክሏል። ደፋሪ ከሆነ ሆድሽ ሙሉ ሆነ ሆድሽ ባዶ ሆነ ጉዳዩ ነው እንዴ እሱ ለደፋሪ?
የሆነ እኔ አለቅሳለሁ። አእምሮሽ አይፈቅድልሽማ። እኔ የበላሁ የሆነ ማወራ ማበላ ከሆነ እና እኔ ያለቀስኩት እንዴት አድርጎ አይሆንም። አንድ አይደለም፣ ስሙታ አንድ አይደለም፣ ቢሆንም አንድ አይደለም። እኔ እዛ ላይ ደግሞ አለቅሳለሁ። ወይኔ ድንግል ማርያም በደፋበችን፣ ወይኔ እንደዚህ ባደረገችን፣ ወይኔ እዛ በሞትኩ እንደዚህ እላለሁ ማለት ነው። በቃ ለራሴ ያረግማለሁ እዛ ሆኜ። ከዛ መሻ ደግሞ ነጋና መሻ ለቀን ሙሉ እየለቀስኩ ነው የዋልኩት። መሻ ነይ ብላለኝ አልበላም ተኝ። ከዛ ከሄድሽ እኮ ይሄ የማይረባ ወንድ ትለኛለሽ አለኝ። ከዛ ወጥቼሽ እኔ እንደዛ ብለህ ልሳደብ አልኩት ማለት ነው። ውሽጤ አረዋል፣ ግን ይሁን አይሁን ላይ ላይ ነው እንደዛ የምናገረው ማለት ነው።
ከዚህ ከወጣሽ ከማይረባ ወንድ ጋር ትተኛለሽ፣ እኔ ይሻልሻለሁ አይነት ነገር ነው።
አይ ከዚህ ከወጣሽ ለምን አልደፈረኝም የማይረባ ወንድ ትልኛለሽ አለኝ።
እንዴ
እንደዛ ትልኛለሽ አለኝ።
ያሟል እንዴ ወንድ ነበር ትኛለሽ ብሎ ነው እንደዚህ ነው የሚያስበው።
ትንቅኛለሽ አለኝ። ትንቅኛለሽ ከዚህ ከሄድሽ አንተ ወንድ አይደለህም ብለሽ ትንቅኛለሽ አለኝ።
ኦ እሺ።
እንደዛ ስለኝ እኔ ደግሞ እኔስ ከዚህ ወጥቼማ እንደዛ አይነት ቃል እናገራለሁ እያልኩ አለቅሳለሁ ማለት ነው። ለራሴ እረግማለሁ።
እኔ አሁን ምንም አነ ብዙ ጊዜ አለቅሳለሁ። አሁን እንኳን አላለቅስም ማርያምን፣ ግን በቃ ከባድ ነበር። በቃ አለቅስ እዛ መቼም ነጋ ደግሞ ነጋ፣ ሳልበላ ሳልጠጣ ውሃም አልጠጣሁም። ማርያምን ውሃም አልጠጣሁም። ነጋ። ከዛ ነጋ ቢ አይበላም ቢ አይበላም መሻ እዛ ላይ ማለት ነው። ከዛ ሁለት ማታ 2 ቀን 3 ቀን እንጃ 3 ቀን 3 ሌሊት አደርኩ እዛ ላይ ሳልበላ ሳልጠጣ ሳልበላ ሳልጠጣ እዛ ላይ ማለት ነው ያለቀስኩት። በአራተኛው ቀን እሷ ሌሊት ስልክ ተዳውሎ ልጅዋ ትሞታለች ብሎ በእኔ ቋንቋ ስለማወራ ሰማለሁ። በትግርኛ ነው የማወራው። ኧረ ልጅቷ ትሞታለች፣ ምግብ አትበላም ትሂድ ይላል ማለት ነው። ግን በእኔ ፊት ሆነም በሌላ ፊት ከኋላ እኔ እንጃ፣ በፊቴ ግን መጥፎ ቃል አልተናገረም። ከዛ በፊትም በቃ ነይ ተኝ፣ ለምንድን ነው የማትተኝ ምናምን ይለኛል እንጂ መጥፎ ቃል አይናገረኝም። አሳዝነዋለሁ፣ አለቅሳለሁ፣ እንደዛ አትበልኝ ምናምን ስንት ሰው ሸነኛል ምናምን ይለኛል። ግን እኔ ውስጤ አላምንም አለኝ። በቃ አላምንኝ አለኝ። ከዛ ላይ ብዙ ሰው እንደዛ ስላደረግኝ እነሱም ይሰድቡኝ ስለነበር ውስጤ በጣም ደሞ ይዋል እኔ ማለት ነው። ከዛ እዛ ላይ ስመለስ ከዛ አልበላም አልኩት። 4 ቀን ሆነኝ ሳልበላ ሳልጠጣ ማለት ነው። 4 ቀን ሆነኝና ልጅ ነበርኩት በዛ ላይም። ከዛ ጥዋት ልነጋጋ ሲል እሱ ገና ሳልነጋ ማለት ነው ተነስቶ፣ እኔ ግን አልተኛም፣ በዛ ላይም አልተኛም። ሄደ ምን እንደሆነ የሆነ ተነጋግሮ አነስ ምግብ ላመጣ ነው ምን እንደሆነ አይ የሆነ የሀገሬ ልጅ ነበር። እኔ ራያ ነኝ የምወለደው እና የራያ ልጅ ታቻለ አለ። ከዛ በኋላ ምን አለ ከሱ ከተነጋግሮ አንተ ትሻላለህ፣ እነሱ ወደ መቀሌ እንደዛው ይሆናሉ፣ እሱ ግን የራያ ልጅ ስለሆነ አንተ የሀገሬ ልጅ ትሆናለህና ና ብሎ ምናምን ተነጋግሮ ሄደ ማለት ነው ስልኪ። እኔ ደግሞ ሌላ ሰው መጣ ነው ብዬ እሱ ሲሄድ ጠፍቼ ደግሞ ሌላ በእግሬ ማለት ነው ወድኩት። ስሄድ ወርጄ በመጣሁበት ስለማውቀው በመኪናው ግን አስፋልት ነበር ይሄ የወጣ ነው ተራራው እዛ ግን አውቀዋለሁ ማለት ነው። ትንሽ ነው ቦታው። ታች ግን ውሃ እኔ ከጨውት ምናምን ግን አለቅሳለሁ። ግን የሆነ ከገባት ይሰማል። የአረብ ቤት ስለተዘጋ ስለማይሰማ ነው እንጂ አለቅሳለሁ። በዛ በፊትም ግን እዛ ቤት ብገባ ግን የአረብ ቤት ነው። አረብ ቤት አለ እዛ ውሃ ይጮሃል። እኔ እሰማለሁ፣ መብራት አለ አየዋለሁ እኔ። ከዛ በኋላ በአራተኛው ቀን ለሌለት ወጣ። እሱ ከኔ ጋር ስሄድ ወድኩት እኔ። ከዛ ጠፋሁ ማለት ነው። ጠፍቼ በወጣሁበት ወረድኩት። እዛ ላይ ወርጄ አስፋልት ላይ ገባሁት።
ያኛው ሰውዬ መንገድ ላይ የሰጠሽን ስልክ ወስዶብሻል። ስልክ ሳትይዢ ባዶ እጅሽን እንደዚህ ወጥተሽ ሄድሽ።
እሱማ ራሱ ላይ ወስደዋል። ሰውየው ወስደው ስልኩ ይሄ ሀበሻ ናቸው ብሎ ከነሱ ጋር አተያይዞ ስልኩ አቀረ ራሱ እሱ።
እነሱን አገናኘሽና ስልኩን ወሰደ ሰውየው፣ የስልኩ ባለቤት። Okay፣ ስልክ የለም እጅሽ ላይ። Okay።
የለኝም።
እሺ።
ከዛ በኋላ እሱ ጠዋት ገና ሳልነጋጋ ስል ስሄድ አስፋልት ትንሽ ነው የሄድ ነው። እዛ ራሱ ነው እነሱ እሱ ላይ ነው የሚሰሩ መሰለኝ። እዛ ስለምሰሩ ነው ያወቃቸው መሰለኝ። ቅርብ ነው፣ ሩቅ አልሄድኩም እና ውርድ አልኩትና አስፋልት ላይ ገባሁት። አስፋልት ላይ ገብቼ ስሄድ ስሄድ የነበርኩበት ቦታ ገባሁት ተመልሼ።
ጎበዝ። Petrol station محطة ነበር አይደል? محطة ነበር።
ቦታውን ቀላል ነበር፣ ግን ቦታው ሳላውቅ ነው የገባሁት። የወረድኩበት ነው እንጂ ከአስፋልቱ ጀምሬ እስከ የነበርኩበት ቤት አላወቅኩበትም። ዝም ብዬ ነው የሄድኩት የነበረው። ሳላውቅ ነው እዛ የገባሁት እኔ ዝም ብዬ የሄድኩት ማለት ነው። እዛ ስሄድ ሰውየው ደግሞ አገኘኝ እዛ ማለት ነው። ጥዋት ሲሆን እዛ ስትነ ከዛ አለ እሱ ማለት ነው። ከዛ በኋላ የነበርኩበት ደግሞ ተመልሶ ይዞ ወደዛ አስጠጋኝ። ከዛ የሰውየው ስልክ ይዞት ነበር ማለት ነው። ይሄ ኢትዮጵያ ዕለት የደወለት የወንድሟ ስልክ እዛ ስደርስ ደወለለት ማለት ነው። ከዛ ላይ ተነጋግረው ከእነሱ ጋር ከዛ እንዳትቀሳቀስ በለኝ አለኝ እሱ ማለት ነው። ከእነሱ ጋር የተደዋወል ነበር ከልጆቹ እኔ ነኝ እንጂ ከእነሱ ጋር የተገናኘ ነበር። مشوار ላክላት مشوار የለም እንደዛ ይሉታል እሱ ማለት ነው። ከዛ በኋላ እነሱ እንደዛ ስሎት مشوار ከዛ እንዳትቀሳቀስ አለኝና እሺ አልኩት። እየለቀስኩት ዋልኩት ማለት ነው። ማታ ልመቅርብ ሲሆን مشوار የሱ መጣ፣ የሱ مشوار ትመጣ ማለት ነው። ከዛ ላይ ስመጣ ደግሞ እሱ ስመጣ مشوار ስመጣ ይሄ ሰውዬ ስልክ የሰጠኝ ሰውዬ 400 ሪያል እና 404 ሪያል ብር ሰጠኝ እና ስልኩ ሰጠኝ ሰውየው። ከዛ ምን አለኝ፣ ለሱ መኪና ውስጥ ስገባ ይሄ እነሱ አበያ ምናምን ይዘው ሰዋጎ አበያ ምናምን ይዘልኝ ሁለት ነው የመጣብኝ። አበያ ምናምን ይዘልኝ መጡና መኪና ላይ ስገባ መኪና ላይ ከገባሁት እሱ ላይ ደወለለትና አናገረው። አንተ ጋር ስደርስ ንገረኝና ስልኩ ስም ካርዱ ቆርጬ እዚህ ላይ ያወጣዋለሁ። የስራ ስልክ ነው። ከዛ በፊት ሄጄ ስለተመለስኩ ስላወቀ ማለት ነው። አንተ ጋር እስከምትደርስ ግን ትደዋወልበት ስልክ አስወጣለሁና እሷ ከደረሰት ግን ስልኩ እዛ ቆርጬ አወጣዋለሁ አለው ሰውየው። ከዛ እንደዛ ስለው ልቤ ደከመኝ። ማርያምን።
ውሃ ጠጪ እኮ ልብሽን ደከምሽ። ውሃ ጠጪ፣ ውሃ አምጪ። አቤት የሰው ልጅ መከራ፣ የሴት ልጅ
ማርያም መነሳት አቃተኝ። በስመ አብ።
አይዞሽ፣ ውሃ አምጪ። የታለ ውሃ ያመጣሽው? አንድ ፍሬ ልጅ እኮ ናት።
ማርያም መነሳት አቃተኝ። በስመ አብ።
አይዞሽ እናቴ።
ከዛ በኋላ እሱ ደወለለትና አንተ ጋር እስከምትደርስ ድረስ ትደዋወልበት ግን በኋላ እዛ ወጣዋለሁ ስልኩ ሸርሃው እዚህ ቆርጫ አስወጠዋለሁ እና ግን አንተ ጋር እስከምትደርስ ድረስ ትደዋወልበት አለኝ። ከዛ ነገረኝ ልጁ ማለት ነው። ትንሽ አረብኛ ስለምችል እሱም ገና ነበር አዲስ። እሽልና ስልኩ ተቀብዬ ከዛ እዛ መኪናው ስገባ ግን 404 ሪያል 404 ሪያል ሰጠኝ በእጄ ላይ እንደዛ አድርጎ ሰጠኝ። እዛ ስትሰጠኝ በቃ ሂድ ብሎ እህልኩት እና በቃ የምፈልጎት ቦታ ሳቢያ የሚባል ቦታ ደረስኩት ማለት ነው። እዛ ስደርስ ይሄ የከፈለልኝ ልጅ 1500 ይሁን 2500 ይሁን አላውቅም፣ ማለት አያስታውስም፣ ስንት ብር እንደሆነ አላስታውስም። ከዛ እሱ ከፍሎ አሰሪው ቤት አረፍኩት ማለት ነው። አሰሪው ምናምን ስለ አነጋገረው ከአረቡ ጋር እህቴ እንደዚህ እንደዚህ ብላ ተጥላ አረቡ ስላናገረው ትምጣ ችግር የለም ብለው አሰሪው ቤት እና አረፍኩት። እዛ ላይ ሳርፍ እዛ አርፌ አንድ ሰራተኛ እዛ ነበረች ማለት ነው። ከሰራተኛዋ ጋር አርፌ ጠዋት ስራ ነይ ሂድ ተባልኩ ማለት ነው። ስራ ነይ ሂድ ስባል ማታ ማታ እዛ ላይ ስደርስ እሷ ኩብዝ ጋግራ ሻይ ሰርታ ምናምን ምግብ አልበላም ብሎ ሻይ ጠጥተ ይሄ ዘባድ ምናምን አምጣትኒ አብልታ እሷ ራሷ ብሽት ብዬ ሻወር ገብታ ከኔ ጋር ገብታ አጥባኝ ራሷን ያጠበችኝ ማርያምን ልብሴ ውልቅ አድርጋ አጠበችኝ ማለት ነው ልጅቷ።
አረቧ።
እጥብ አድርጋ ሰራተኛዋ ያ እሷም የትግራይ ልጅ ናት። ቋንቋና አንድ ነው ከእሷ እዛ ያገኘኋት ሰራተኛ ማለት ነው።
እኮ ማን ቤት ያገኘሻት ሰራተኛ?
ከዛ እሷ
አረቦች ቤት።
ይሄ እኔ ጋር የምትሰራ የነበረት ልጅ የደወለትሉ ልጅ የደወለለት ደውያ ተቀባይ ያለችው ልጅ የአሰሪው ቤት።
Okay። ስለዚህ አረብ ቤት ነው። ልጅቷ ኢትዮጵያዊ ናት ሰራተኛዋ።
አዎ። አረብ ቤት ገባሁ። እዛ ስገባ እሷ ማጠበችኝ፣ ምግብ አብልታኝ ከዛ ተኝ ብላኝ ተኛሁ። ስተኛ ጠዋት ስራ እንሂድ ተባልኩ ማለት ነው። ስራ እንሂድ ተባልኩት። ስልኩም ተቆረጠ እዛ እያለ እዛ ላይ ስልክ ጎዛልኝ ሸራ ያለው ተገዝቶልኝ ስራ ሲሄድ ይሄ እግሬ ላይ አበጠ ማለት ነው። የእንትና ጫማ እንደዛልና እዚህ ላይ አበጠ እግሬ፣ የጫማ የበላኝ ጫማ ማለት ነው።
እግር መንገድ የሄድሽበት።
አዎ፣ ጫማ የሄድኩበት በላኝ። ከዛ ለም አላረፍኩትም። ይሄ በቃ ሐቦ ነው እንጂ በቃ የሆነ ውሽ ጫማ የበላኝና እግሬ አበጠ። አይ በቃ ያለቀስኩ እሰራለሁ። አረዋ ትጮኻለች። እኔ ቋንቋ አላውቅም። ማታ ማታ እዛ ላይ አርፈ ጥዋት ነው እዚህ አረቦቹ ስለምንም ስለማያውቁ እኔ ስራ ሂጂ ተባልኩ። ስራ ስለመጣ ማለት ነው። ከእንቅልፌ ተቀስቅሼ ምንም አልተኛሁም።
ይታረፋል አይደል? በባህር ሲገባ ስራ ከመጀመር በፊት በደንብ ይታረፋል።
እጃዛ ስትሆን ነዋ። እጃዛ በባህር ስትመጪ እጃዛ ስትሆኒ ቤተሰብ ኖሮሽ በክብር መጥተሽ ተከባኮች የሚቀበልሽ ሰው ስኖር፣ አዎ ነው እረፍት ብዙ ጊዜም ታሳርፋለች። እንደኔ ግን ሰው አልነበረኝም። አረብ ቤት ነው።
እንደፈለግሽ አትቀመጭም አረብ ቤት። ከዛና ሆድኩት ማለት ነው። ሆድኩት፣ እግሬ አመመኝ፣ አለቀስኩ። መውጣትም አልፈለኩም፣ መናገርም አልፈለኩም ለልጁ። እንዴት አድርጌ እኔ አላውቅም። ከዛ እንዴት አድርጌ ልውጣ ልበል። ከዛ ላይ እነሱ ላይ እዚዋ እንኳን 5 ቀን እናቷ ነው ያለች አንድ comment ላይ፣ እናቴ እዛ እያለሁ ስደርስ አረቡ ጋር አደውለኝ ተደዋውያለሁ ከእናቴ ጋር። እናቴ ጋር አግኘታት አላነገረችም። እናቴ ታማ አላነገረችኝም። ግን አክስቶቼ፣ እናቴ ስለታመመች አክስቶቼና የእናቴ ሁለት ታላቅ እህቷና የእህቷታ ልጆች ነው ያናገርካቸው። እናቴ ግን ልታናግረኝ አልቻለችም፣ ታማ ማለት ነው። ከዛ ስራ ወድኩት፣ ስራ ከሆኑ መስራት አቅተኝ። ከዛ እዛ እያለሁ ደግሞ አንቺ ናት 5 ዓመት የምትሰራ 5 ቀን እንኳ አትሰራም ያላት ቃል ይዤ እንዴት አድርጌ ስራ ልውጣ? በቃ ውስጥ አመመኝ፣ መውጣት አልፈለኩም ማለት ነው። ከዛ ሳለቅስ ሳለቅስ አረቧን በቃ በአንድ ሺ ነው የሄድኩት። ትጮህብኛለች፣ እፈራለሁ። ምንድን ነው የምትለኝ? ላይ እናታች ነው። እንዴት አድርጌ ደረጅስ ልውጣ? እንዴት አድርጌስ በቃ ባይዘውና ማርያምን እኔ በጣም ጠንካራ፣ አሁን አሁን ደክሜያለሁ። ስደት ስትኖር ብዙ ነገር ስለምደርስበት ደካማ የሆነች ትላለች። ግን እኔ በጣም ጠንካራና በቃ ራሴ ለራሴ እንኳን ይከፋኛል ወይ ለራሴ የሆነ ችግር አጋጥመኛል ብዬ አስቤ አላውቅም። ማስበው ለእህቶቼ ነው። ወላ እዛ ደረሰም ለእህቶቼ፣ እህቶቼ እኮ ሴቶች ናቸው፣ ጥቃት እንዳይደርስባቸው፣ ወንድ የላቸው ወንድም በቃ የሆነ እዛ እዛ እንዳይሉ ነው የምፈራው ነው እንጂ ለራሴ በቃ የሆነ ሰርተ አድራለሁ ብዬ የማስብ ሰው ነኝ ለራሴ ማለት ነው። አለቀስኩና በቃ መውጣት አልፈለኩ። ከዛ መስራት አቃተኝና አለቀስኩ። ከዛ አረቦቹ ተነጋግሮም ተመለስኩና እዛ ተመልሼ አንድ ሳምንት ነው ምናምን ተቀምጬ ልጅቷ ጋር ተመልሼ ስራ ሄድኩት። ስራ ስሄድ እዛ እሷ ጋር ስቀመጥ ማለት ነው፣ ወይ ማርያምን በጣም ይቅርታ ሰድቢያት ነበር። ሰድቢያት ሳይሆን በውስጤ ማለት ነው። እሷ ቁጭ እያለች ስራ ነይ ስሪ እያለች እኔ አሞኛል እያለ ማለት ነው ነይ ስሪ እያለች ልታሰራኝ ነበር። እኔ የአረብ ሀገር ምን እንደምሰራ ምን እንደምደረግ አላውቅም። ግን እሷ ስራ እንድትለምድ ያለች ነይ ስሪ እያለች እሷ ጀዋላ እያየት ነይ ስሪ ትለኝ ነበር። በዛ ላይ ደግሞ ለምንድን ነው እንደዛ የምታሰራ እንደዛ አሞኝ ብዬ በጣም በቃ ውስጤ ይሰድባት ነበር። ግን አሁን ግን አመሰገንኳት። እኔ ልብ ስገዛ እዛ ሳውቀው በእሷ ነው የጠንከርኩት። እኔ እሷ ላይ እንደዛ ባልሰራ ኖሮ ከዛ ወጥቼ አልሰራም ነበር ብዬ አስባለሁ። ካሁን ማለት
ماما مو خلاص ولا كولا.
እሱ
አረብ ቤት ገብተሽ ስልክ ይዛ ግን የምታዝሽ የነበረችው ማናት?
እ?
ስልክ ይዛ እሷ ጀዋሏን ይዛ ታዝሽ የነበረችው በሰዓቱ የተቀየምሻት አሁን ያመሰገንሻት ማናት? ማለት ሀበሻ ሰራተኛ ናት?
እሺ፣ ማናት? لا حبيبي.
ሀበሻዋ ሰራተኛ መጀመሪያ እንደገባሽ ገላሽን ያጠበችሽ?
طب اسكت، طب اسكت.
ኢትዮጵያ እንኳን ከልጅ ጋር አይቀጥሩም፣ መልካሞች ናቸው። ለዚህ እኮ ነው የሳውዲ አረቦች በጣም ደግ ናቸው የምላችሁ። ኢትዮጵያ እንኳን ከልጅ ጋር እሺ ብለው አይቀጥሩም በደሞዝ። በነፃ ከፈለግሽ ማደሪያና ቀለብ ስለንሽ ነው የሚሉት ኢትዮጵያ እንኳን። እና የሳውዲ አረቦች በጣም ደግ ናቸው ከነ ልጅ ስለሚቀጥሩ።
ها حبيبي.
እዚህ ካታርም ሳውዲዎች ጓደኛዬ ከልጅ ከነ ልጅ በጣም በጣም አዛኝ እኮ ስለሆኑ ነው። ደግ ልብ ስላላቸው እኮ ነው የሰው ችግር ተረድተው ከነ ልጅ የሚቀጥሩት።
شوف لعبها هي. ከዛ እሷ ታጥብና እያሰራችኝ ነበር እሷ ማለት ነው። ስራ በኃይለኛ ስራ ስለማታሰራኝ ነበር። በቃ ደስ አይለኝም። እኔ እንደዛ ሞኝ ለምን እንደዛ ታሰራኛለሽ ብዬ አዝን ነበር። በቃ ከዛ ማርያምን መናገር አቃተኝ። በቃ በጣም ልቤ ድክም አለ፣ መናገር ደከመኝ።
አይዞሽ።
ከዛ በኋላ እሷ አሰራች እና ለምንድን ነው ብዬ በቃ እንደዛ ነበር። ከዛ የተወሰነ ጊዜ እዛ ሰራሁና ስራ ተገኛልኝ፣ ወደ ስራ የሄድኩት ማለት ነው። እዛ ላይ ስራ ለ3 ወር ሰራሁ።
ቆይ ቆይ ቆይ፣ እዛ ቤት የነበርሽው በነፃ ነው እንዴ?
አዎ፣ ለእሱ እሷ ጋር ሆና እሷ ጋር
ቆይ ቆይ ማሬ ቆይ፣ ስላልገባኝ ነው። እዛ ቤት የነበርሽው አረብ ቤት በነፃ ነው። እንደ ኢጃዛ ቤት ስለሌለሽ እዛ ቤት የምትሰራ ሀበሻ እሷ ያኛው ያመጣሽ مشوار እሷን ስለሚያውቃት እዛ ቤት አስቀምጦሽ ነው እንጂ ሰራተኛ አይደለሽም። እዛ ቤት ደሞዝ የለሽም።
የለኝም።
አረ ግን በጣም የሳውዲ አረቦች በጣም ደግ ናቸው። ሰራተኛ ጓደኛዋን አምጥታ እነሱ ቤት ማስቀመጥም ይቻላል።
ኧረ እኔ መጥፎ አረብ ገጥሞኝ አያውቅም። እኔ ራሱ ስራ ስወጣ አሁን ማለት ነው የነበርኩባቸው አረቦች እህቶቼ ያስቀምጡልኛል። አንድ እህቴ አንድ አረብ የምሰራላት የነበረችው አረብ 3 ወር እህቴ ያቀመጠችልኝ 3 ወር።
የምር
ስራ አጥታ ማለት ነው። ግን በነፃ የሰራች ነው፣ በብር አይደለም። በነፃ የሰራችላት እህቴ ለ3 ወር አሰረፈታች እሷ ጋር።
3 ወር የሰው ሰው ሲቀልቡ አስበሽዋል? በጣም መልካም ናቸው የሳውዲ አረቦች። የሌላ ሀገር አረቦች እሺ አይሉም። ሰራተኛ ጓደኛዋን አመጣች ማለት ኦ ነገር ነው የሚፈልጉት።
እኔ የሰራህላት ነበር እና በጣም መልካም ናቸው። ከዛ ጠለብ አምጥታቸው እኔ ወጣሁና ከዛ እኔ ስጀመር ከአረቦቹ ተጣልቼ ወጥቼ አላውቅም። መጥፎ አረብ ገጥሞኝ አያውቅም። እኔ እንጃ ምን እንደሆነ መጥፎ አረብ ገጥሞኝ አያውቅም። ስወጣም
ስንት ጊዜ ተቀመጥሽ እዛ ቤት? ስንት ወር ተቀመጥሽ እሷ ጋር?
እኔ እንጃ አንድ 3 ወር ምናምን ይሆናል።
3 ወር በነፃ አገለገልሽ ማለት ነው። 3 ወር በነፃ አገለገልሽ።
እኔማ በብር ነበር። እኔማ በ2000 ነበር የሰራሁላት።
ምንድን ነው አልገባኝም። መጀመሪያ እንደ እረፍት ነው ስራ እስካገኝ ነው አልሽ። مشوار ኡ አምጥቶ እሷ ጋር ያስቀመጠኝ አልሽ።
መጀመሪያ እሱ እኮ አይደለም እኔ የምልሽ እነዚህ ጥሩ ናቸው ስትይ እነዚህ ጥሩ ነው ስትይ እነዚህ ጥሩ ናቸው። አንድም እኔ የምሰራላት የነበረች አረብ ለእህቴ እንደዛ አስቀምጣኝ ነበር እያልኩት የሌላ ነው እንጂ እሷማ ገና እንመለሳለን።
የመጀመሪያው ቤት ላይ ይቺ ሀበሻዋ ተቀብላሽ ገላሽን አጥባሽ፣ እንደውም ስልኳን እየጎረጎረች እኔን ታዘኝ ነበር፣ ቅሪ ላይ ነበር በሰዓቱ። አሁን ግን አመሰግናታለሁ። እሷ የዛኔ ፊት ብትሰጠኝ ብታጨማልቀኝ ኖሮ ዛሬ ላይ እንደዚህ አልበረታም ነበረ፣ እንደዚህ ጠንካራ አልሆንም ነበር። ስለዚህ አመሰግናታለሁ አለሽ። እዛ ቤት ነው ያልኩሽ። የመጀመሪያው ቤት ስንት ጊዜ ተቀመጥሽ?
እሷማ አንድ ከሳምንት በላይ ይሆናል የተቀመጥኩት እሷ ላይ።
እሺ፣ ከሳምንት በላይ ከእሷ ጋር ተቀምጠሽ የት ሄድሽ? ስራ አገኘሽ?
ስራ ሄድኩት።
በቃ እዛ ጋር ጀምሪ። ስራ ገብተሽ
ከዛ እዛ ስራ ሄድኩና 3 ወር ሰርቼ የሆነ ስራ በላ ይሄ ልጅ የተቀበለኝ የእሱን ብር ሰጥቼ ጠርሼ 3 ወር ከሆነ እዛ አሁን የምኖርበት ቤት መሀይል ይባላል።
የምሽዋሩን ስንት ብር ነው እሱ?
አዎ።
ስንት ብር ነው?
እኔ አላውቅም። አሁን ረስቼዋለሁ። ማርያምን ረስቼዋለሁ። 1500 ይሁን 2500 ይሁን ረስቼዋለሁ።
በጣም ውድ ነው። እዛው ሀገር ላይ በመኪና ለሚካሄድ መንገድ 1500 ውድ ነው በጣም። እሺ።
ኧረ አሁን ከባድ ነው። ከዛ በኋላ እዛ ስሰራ 3 ወር ሰራሁና ስራ ተገኘ በ1500 ወደ አሁን መሀይል የሚባል ቦታ ማለት ነው። አሁን ከሱ የ1000 مشوار የ900 مشوار ነው የመጣሁት። ስራ ተገኛልኝና ነው የተባልኩ። እሺ ብዬ የምሰራበት የአሰሪ ልጅ መጥቶ ወሰደኝ። مشوار ኤ ክፍያ ማለት ነው። ባስ እሱ ነው መጥቶ የወሰደኝ። ራሱ መጥቶ ወሰደኝ። مشوار ክፍያው ማለት ነው። እነሱ ጋርም ስሰራ
ላሰሪሽ ልጅ ለመዳምሽ ልጅ ላሰሪሽ ልጅ የ مشوار ትከፍያለሽ?
አዎ።
ለምን? ለራሳቸው ልትሰሪ አይደል የሚወስድሽ?
በቃ እንደዛ ተስማምተን።
በጣም ሩቅ ነው። በጣም ሩቅ ነው ቦታው።
የ3 ሰዓት ይሆናል በመኪና።
ወይኔ በጣም ሳውዲ ትልቅ ሀገር ናት። አዎ እሺ።
ከዛ በኋላ እሱ እንደዛ ሳመጣኝ እሱ 9 ወር እነሱ ጋር ስልክ ሳልደዋወል ምን ሳልል ሳለቅስ ሳለቅስ ደሞዜ በካርድ ጠረሽኩት ለእናቴ ሳወራ ማለት ነው። ስለዚህ በቃ ከፋኝ ነበር፣ ስልክ ደዋወል ነበር ማለት ነው። ለእናቴ ወደ ኢትዮጵያ ነው እንጂ እዛ ላይ አዞሽ የምለኝ እንዴት ነው ስራ የምለኝ ምንም አልነበረኝም። እሱ ልጁ አንዳንዴ ይደውለኛል እንጂ ምደዋወል ሰው አልነበረኝም። هناك علاوي طيب يلا حبيبي اعطيكم جوال شويه. طيب يلا حبيبي.
ማነው አንዳንዴ የሚደውልልሽ?
እሱ ይሄ የከፈለልኝ ልጅ እኔ ከኔ ጋር የምትሰራ የነበረች ሴት ልጅ ይሄ ዘመድዋ የከፈለ።
Okay፣ እሺ።
ከዛ እኔ ሳል እዛ ይከፋኝ ነበር። እኔ ምንድነው ዘመድ በጣም ዘመድ የሀገር ልጆች ሁሉም እዛ ላይ ናቸው። እዚህ ስዑድ ነው።
ያለ ኢጃዛ ነበር ስራውን በ1500 ሪያል ያለ ኢጃዛ ነበር የመጀመሪያውን ስራ የገባሽው። ኢጃዛ የለውም?
የለም።
አሁንም በራስሽ ፍቃድ ነው እንጂ እጃዛ ግዴታ የለም እዚህ ጋር። እኔ አሁን 3 ዓመቴ እጃዛ የለኝም። 3 ዓመቴ 4 ዓመቴ የሆነ እጃዛ የለኝም አሁን።
እሺ።
ከዛ በኋላ ልጁ እሳ ስመጣ 9 ወር እያለቀስኩ ነበረ የምሰራው ማለት ነው። አለቅሳለሁ። እኔ ልጅ ዘመድ እንደሌለኝ፣ ቤተሰብ እንደሌለኝ፣ ብቻ እየዋልኩ ብቻ እንደዛ እያልኩ በቃ የብቻኝነት ስሜት እየለቀስኩ ውል ነበር። ደግሞ ባህረኛ ሆነሽ የመጀመሪያ ሆነ ስትሄዲ ማንም ሳይኖር ስቀር በጣም ከባድ ነው። ማርያምን እኔ እንጃ አሁን አልፎ ስታወሪ በጣም ቀላል ነው። በዛ ሰዓት ግን በጣም ከባድ ነው። አለቅስ ነበር። ሁሉም ቀን አለቅስ ነበር። ብቻ ቁጭ ባልኩበት አለቅስ ነበር። እናቴ አንዳንዴ ካርድ የሞላሁት እናቴ እደውላት ነበር ማለት ነው። ከዛ ማን መጣች? የአክስቴ ልጅ፣ የእናቴ የእህትዋ ልጅ መጣች ማለት ነው። እሷ ስትመጣ ምን ታወቅኩኝ? ስልኬ ታወቀ፣ እኔ እዚህ መሆኔን ታወቀና እሷ እኔ የደረስኩበት ሳቢያ የሚባል ቦታ ደረሰት። እኔ ጋር ስራ ነበርና ብቻዬነትም ስለነበረኝ በራሴ 1500 ከፍዬ ወደ እኔ ያመጣኋት ማለት ነው። እሷ ከ9 ወር በኋላ እኔ ጋር ሳመጣት እሷ አገኘኋት። በቃ
ምንሽ ናት?
የአክስቴ ልጅ፣ የአክስቴ ልጅ።
ትገርሚያለሽ። እንደዛ የአክስትሽ ልጆች አንድ የሚቀበልሽ አተሽ አንቺ አሁን 9 ወር ሲሆንሽ ታመጫለሽ የአክስት ልጅ።
እኔ አትቆየም ሀቡዬ ማርያም። እኔ አሁን ሰው ይሰድበኛል። تعال حبيبي يلا።
እንደዛ አንድ የሚቀበላት አታው መንገድ ላይ شارع ላይ ወድቃ እሷ ደግሞ
ልጅ አለቀሰ። ይቅርታ አንድ ጊዜ ዋይ ስንት ጊዜ ነው ይቅርታ።
ልጅ ልጅሽ ጋር ችግር የለም። ጎበዝ ትላላችሁ እናንተ ደግሞ ምኑ ነው ጉብዝና? የገፋችሁን ሰው እናንተ የምትቀበሉት እና እሷ አዲስ ሆና መንገድ ላይ ወድቃ ልትደፈር የምትበላው አታ ተርባ ማን አረብ እኮ ነው የሚጠጣ እንኳን ማንጎ ጁስ ገዝቶ ይሰጣት የሚቀበላት አታ እንዴ ለምን ሲባል።
ከዛ እሷ እህቴ ስትመጣ
አንድ ቤት ነው። ቆይ ማሬ፣ 9 ወር ሙሉ አንድ ቤት ነው የሰራሽው? የመጀመሪያው ቤት?
አዎ፣ አንድ አመት ከ6 ወር ሰርቼዋለሁ።
ማሻአላ። እና 1500 ሪያል አልጨመሩም? በ1500 ሪያል ነው አመት ከ6 ወር ሙሉ።
እኔም ቋንቋም ስለማውቅ ከዛ ላይ የስራ ፍላጎት ስኖርሽ ትፈራለሽ። የስራ ፍላጎት ሳይኖርሽ ሲቀር ባወጥኝ አውጣኝ ትላለሽ። ሰው ከሌለሽም በቃ ሰው ስለሌለኝ ምን አማራጭ የለኝም ባወጥኝ ይዤም ብላ ሀሳብ ስላለ ማለት ነው።
ገባኝ።
ከዛ በኋላ እዛ ሰራሁና እሷ ስትመጣ እኔ እዚህ መሆኔን ታወቀ ማለት ነው። ከዛ እሷ ስትመጣ እኔ ወደ እኔ የምትመጣ ስለፈለኩ ከኢትዮጵያ ነው የተነገረኝ። ወደ እኔ ያመጣኋት የእህቷ በአንድ በኩል እኔ በእናቷ እህቴና በአባቷ እህቷ የአባቷ እህቱ ስልክ ተሰጠኝ ማለት ነው። እሷ ጋር ስላረፈች የእሷ ስልክ ተሰጠኝና ወደ እሷ ደውዬ እህቴ ያገኘኋት። እህቴ ሳገኛት እሷ ሳገኛት ወደ እኔ ያመጣኋት። እሷ ሳመጣት እኔ ጋር ነው ያረፈችው። ለተወሰነ ጊዜ አርፋ እሷም ስራዋ ሄደች። እዛ ላይ ብሮሒ حبيبي أنا طيب ለተወሰነ ጊዜ እሷም አርፋ ስራ ሄደች። ከዛ ከኢትዮጵያ ጠይቃ አንድ እህቴ ስልኬ በ9 ወሬ ማለት ነው እሷ በመጣችበት አካባቢ ስልኬ ወደ ከኢትዮጵያ ደውላ አነ እኮ ያጎትሽ ቤት ነው ያለሁት፣ የሀዊ አባት ቤት ነው ያለሁት አለቻት። እንዴ እዝናት እንዴ ያለችው ሀዊ የት ናት ስትላት እሷ ናት ስትላት ስልኳ ከእናቴ ተቀብላ በዛ ሰዓት እሷ ደወለችልኝ። በዛ ሰዓት ደግሞ ስልካችን አንድ ስላልነበረ አልደወለ በአንድ ስላልነበረ ስልካችን አንድ ጊዜ ነው የተደዋወልኝ። ለማን ሰጣቻት? ለአንድ የሀገር ልጅ ነበር። حبيبي ያለው ጠይቅ خلاص حبيبي يلا። ከዛ አንድ የሀገሬ ልጅ ለእሷ ሰጠቻት ስልኬ ማለት ነው። ከእሷ ጋር ለተወሰነ ጊዜ እንዳወል ነበር። ከእህቴም ሁለት ሰው አገኘሁ። ለእኔ ትልቅ ደስታዬ ነው ይሄ ከእነሱ ጋር መደዋወል ማለት ነው። ከዛ እኔ የሆነ ወረ መመላለስ አልወድም። በቃ የሆነ አንዳንድ ሰው እንደሱ ማስታመስመስ ማስመሰል እንደ ከእነሱ ጋር ካላስመሰልሽ ለነሱ፣ አዎ ከእነሱ ካላስመሰልሽ ለእነሱ ውሸታም ነሽ አንቺ ማለት ነው ለእነሱ። ምክንያቱ እነሱ ያስመሰሉ አንቺ ካላስመሰልሽን አንቺ እኮ ዋሻ ነው የማታስመስለው ነው ሙልሽ ለራሳቸው ሐቢብላ እንደዛ ነው ሙልሽ። እኔ ደግሞ እንደዛ አይነት አልወድምና በቃ ወደሆነ ነገር ተጣላን። በቃ የሆነ ነገር ትንሽ ከተዳወና የሆነ ነገር አሽሙር አሽሙር ነገር ስትናገር አንድ ጊዜ ተናግራት ዝም አልኩት። የሆነ እኔ ቀልድ አሁን ቶሎ ቶሎ ነው የማኮርፈው። አሁን ቶሎ ቶሎ እከፋለሁ።
ለምሳሌ ምንድን ነው? ለምሳሌ ምን? ለምሳሌ ምን?
እኔ እንጃ በቃ የሆነ እኛ እዛ ያላችሁ ስታረግዙ እኛ እናወልደዋችኋለን እንደዛ ያለች ትናገራለች። እኔ ደግሞ ቦለኳት እንደዛ ስትል።
Okay እሺ።
ከዛ እሷ ቦለኳትና ከእህቴ ጋር መዳወል ቀጠልን። ከእህቴ ጋር የተዳወልን ያለነ እያለን አንድ ወንድሜ ታወቅኩት ማለት ነው። ለእህቴ ልጄ ነጂናት ደወልላት። ከዛ ደወልላትና እኔ ወንድሜ መሆኑን አላውቅም። ከዛ ስልካ እሷ ስደውልላት በየሆነ ነገር ቦለኳት ማለት ነው። ከዛ ለእኔ ምን ይለኝ አማች ትሆነኛለሽ፣ አማች ትሆናለሽ ይለኝ ነበር በዛ ሰዓት ማለት ነው። ከዛ ከሱ ጋር በትንሽ ትንሽ መቀራረብ መቀራረብ ጀመረኝ። በቃ ወንድምና እህት ሆነን ማለት ነው። ከዛ እዛ ስንሆን ከ3 ዓመት ምናምን ዋይ ረስቸው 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 ረስቸው። መጀመሪያ ላይ 3 ወር ሰርቼ ከወጣሁት በኋላ እዛ እያለሁ ማለት ነው። እዛ ከወጣሁ እዛ ቤት ከገባሁት መጀመሪያ ላይ የአባትና እናቴ ቤት ሰራሁ ማለት ነው። መጀመሪያ ላይ እዛ እያለሁ የአባትና እናት ቤት ከሰራሁት በኋላ እህቴ መጣች። እህቴ የአባትና እናቴ ቤት ከሰራሁ በኋላ ነው የመጣችው ማለት ነው። የአባትና እናቴ ቤት ከሰራሁ በኋላ ነው የመጣችው እህቴ። እሷም እህቴ እኛ ከእነሱም እንዳልኩሽ መዳወል ጀመረን ማለት ነው። እሷም አንድ የሀገሬ ልጅም ዘጋኋት። ከዛ ከእህቴ ብቻ ነው የምዳወለው።
ቤት በ9 ወር ሰራሽ ማለት ነው። ማሻላ።
አዎ ቆርቆሮ እኮ ነው። ምን ቦለኮት አይደለም እኮ በእንጨት ነው።
ቆርቆሮ ነው። እሺ። እህትሽ አንቺ ጋር ስንት ጊዜ ተቀመጠች? ላግዝሽ፣ እኔ እየተቸገርሽ ነው። እህትሽ አንቺ ጋር ስንት ጊዜ ተቀመጠች?
ያላቅም ትንሽ ጊዜ ነው፣ ግን ቅርብ ቅርብ ነው። ስራችንም አንድ ላይ ነበረን እስከ 6 ወር።
ታዲያ ፍቅረኛ ከሌለ አመት ከ6 ወር አንድ አይነት ስራ፣ አንድ አይነት ህይወት፣ በ9 ወር ውስጥ ለእናትና ለአባትሽ ቆርቆሮ ቤት ሰራሽ። ከዛም በኋላ እህትሽን በባህር አመጣሽ፣ የአክስትሽን ልጅ ተቀበልሻት። አንቺ ቤት ትንሽ ጊዜ ተቀምጣ ዘመድ ቤት አስገባሻት። ከዛ እስከ አመት ከ6 ወር በኋላ ያለውን ደግሞ ጀምሪ።
ከዛ በኋላ እሷም እህቴም ከዛ በኋላ እህቴም እንዳወል ነበር። ከእህቴም እዛ ሆነ አብረን እየሰራን ነበር። ከዛ እንዳልኩሽ አንድ እሷ ልጄ ልጅነት የደወለ ልጅ ነበር፣ ለእኔ ወንድሜ ነው። አሁን ነው እንጂ ድሮ አናውቅም ነበር። አሁን ግን ወንድሜ ሆነዋል። ከዛ ከእሱ ጋር እንዳወል ነበር። በቃ እሱ በቃ ስከፋም ይሁን ምን ይሁን በቃ አሁንም በቃ ወደው ወንድሜ ስባል እሱ ነው የምለው። አሁን ማንም ሰው ያውቃል። ወላ እናቴ ራሱ እክልም ነው የምትለኝ ለእኔ ማለት ነው። እናቴ ራሱ ታውቃለች በጣም እንትን እንደሆነ በቃ በጣም እንደምወደው ማለት ነው። እሱ አይዞሽ እያለኝ ምን እያለኝ እየተዳወለን እየተዳወለን አብረን እያለን ከሱ ጋር 3 ዓመት ተዳወለን ከሱ በጅንጅን አይደለም ማርያምን አትጀናጀን። ከዛ እኔ ቦታ ልገዛ ፈለኩና ለራሴ ማለት ነው መሬት ልገዛ ፈለኩና ከተማ ነው የፈለኩት። የአባቱ ቤት የሚሸጥ ነበር። ከ3 ዓመት
شوف ማስታወቂያ።